አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አበው ካህናት፣ አባቶቻችን፣ ክርስቶሳውያን ወገኖች፣ ወንድሞች ዲያቆናት፣ መዘምራን ሁላችሁም በአባታችንና በአምላካችን በእግዚአብሔር ስም እንደምን ዋላችሁ? የእግዚአብሔር የአምላካችን ጸጋና ሰላም ከሁላችን ጋር ይሁን። አምላካችን እግዚአብሔር በቸርነቱ በአባትነቱ በመምህርነቱ ለቤተ ክርስቲያን የሚጠቅመውን ለሁላችን ለአእምሮ እረፍት የሚበጀውን በሃይማኖት የሚያጸናውን ቤተ ክርስቲያንን የሚያሳድገውን እኛን ሕዝቡን አንድ የሚያደርገውን እውነተኛውን ትምህርቱን ከእርሱ የተገኘውን እንዲያስተምረን ፈቃዱ ይሁን። እግዚአብሔር ቃሉን ይግለጽልን። በምስጋና እንድናረፍድ እንድንውል አሁንም ደግሞ በምስጋና በዚህ ቦታ እንድንገኝ ያደረገ ይህን የተባረከ የዋዜማ ጊዜ እንድናሳልፍ ያደረገ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አሜን። ዛሬ እንደ እግዚአብሔር ፈቃድ የምንማርበት የትምህርታችን ርዕስ በረኛ የተበደለ ሕዝብ ዕድል ፈንታ የሚል ይሆናል። ይህን ርዕስ እንድመርጥ ያስፈልገኝ ዋና ምክንያት የተለያዩ ነገሮችን ሳስብ ነበር። እንደምታውቁት በአሁኑ ሰዓት የማንሰማው ነገር የለም፣ እማናየውም ነገር የለም። ዘመኑ ደግሞ እንደምታውቁት ሰው በቀላሉ የሚገናኝበት ዘመን ነው። በቀደመው ዘመን ርኩሰቱ ሁሉ ድብቅ ነበር፣ መሳሪያ አልነበረውም አለ ርኩሰት። አሁን ርኩሰቱ ሁሉ ወደ አደባባይ ወጥቷል። በድሮ ዘመን የሐሰቱ ትምህርት ሁሉ ድብቅ ነበር። የሆኑ ሰዎች ጽፈው ካልበተኑት አይገኝም ነበር። አሁንም በፌስቡክ፣ በዩቲዩብ፣ በልዩ ልዩ መንገድ ይለቀቃል። ቀድሞ ስድብ እዚያው ተሳደበ ሰውየው አለፈ ነበር። አሁን ግን ያ ስድብ ያ የተከፈተ አፍ በዩቲዩብም እየተከፈተ ሲናገር እንሰማለን። በቀደመው ዘመን እያንዳንዱ ነገር በተወሰነ ጊዜ ነፋስ ይወስደውና እዚያው ያልፍ ነበር። አሁን ግን የሚዘራው ማናቸውም ጎጅ ቃል ሁልጊዜ የሰውን ሕይወት እንደጎዳና እንዳፈረሰ ይኖራል እና በሚያሳዝን ሁኔታ የቤተ ክርስቲያን መልክም በብዙ መንገድ እየተጎዳ ስለሆነ ያለው በዚህ ዙሪያ ለማስተማር የተለያዩ ነገሮችን አስብ ነበር እና ዛሬ የምንማረውን ርዕስ የመረጥኩት እንደ መግቢያ እንዲሆን ነው። በነገራችን ላይ እንዲህ አይነቱ ጊዜ ለክፉዎችም ለክፉ መሳሪያ እንደሚሆን፣ መልካም ለሚያስቡ ደግሞ ለመልካም ነገር መሳሪያ ስለሚሆን ይህ ትምህርት ወደፊት በልዩ ልዩ አጋጣሚ በሚዲያም ልታዩት ትችላላችሁ። በተለያየ መንገድ ለምንማረው ትምህርት እንደ ጠቅላላ መግቢያ የምንማረው ትምህርት ነው። ስለዚህ ከዚህ በኋላ የዚህም ትምህርት ቀጣዮች በልዩ ልዩ አጋጣሚ ሰዎች እንዲያገኟቸው እናደርጋለን። ስለዚህ የትምህርታችን የመነሻችን ርዕስ በረኛ የተበደለ ሕዝብ ዕድል ፈንታ የሚል ነው። ይህም ትምህርት የሚመሰረተው በእግዚአብሔር ቃል ላይ ሲሆን ትንቢተ ሕዝቅኤል 34 ከ1 እስከ 24 ባለው ቃል ላይ የተመሰረተ ነው። ትንቢተ ሕዝቅኤል 34 1 እስከ 24። እንደምታውቁት ያን ክፍል ያነበባችሁ ሰዎች ካላችሁ በሚያስደንቅ ሁኔታ እግዚአብሔር በሕዝቡ መካከል የተፈጠረውን ችግርና በረኞችም መካከል የነበረውን ሁኔታ በሚያስደንቅ አኳኋንና በቁጭት የገለጸበት ልቦናን የሚነካ ክፍል ነው። ስለዚህ የዛሬው ትምህርታችን አንደኛ በረኛ የተበደለ ሕዝብ፣ ጠባቂ ያጣ ሕዝብ፣ ሰብሳቢ ያጣች ቤተ ክርስቲያን ተቆጭ ተውባይ አቋም ያለው ሰው ደንበሩ ፈርሷል የሚል እውነተኛ አባት እውነተኛ መምህር ያጣች ቤተ ክርስቲያን እንዴት እንደምትጎዳ፣ በሕዝቦቿ መካከል ምን አይነት መከፋፈል እንደሚፈጠር፣ ጉባኤዋ እንዴት እንደሚያድፍ፣ ትምህርቷ እንዴት እንደሚበረዝ፣ መንጋዎቿ እንዴት እንደሚለያዩ፣ አማኞቿ እንዴት ተስፋ እንደሚቆርጡ፣ በአንጻሩም ደግሞ መንጋቸውን በአግባብ ያልጠበቁና ዋጋ ያልከፈሉ አባቶች በእንዴት አይነት አኳኋን በጌታቸው በሾማቸው ዘንድ እንደሚቀጡ እንደምንቀጣ የሚያሳይ ነው። የማስተምረው እረኛ ስለሌለው ሕዝብ አይደለም፣ እረኛ አለን። እማስተምረው እረኛ እያለው ስለተጎዳ ሕዝብ ነው። ወይ በጉ እረኛውን አልሰማም፣ ወይ እረኛው የእረኝነቱን ስራ አልሰራም። ስለዚህ ያን ክፍል በሚገባ ለማጥናት እንድንችል መጀመሪያ ለሁላችን መቼስ ከእግዚአብሔር ቃል ውጭ የሆነ ነገር መማር በራሱ ርኩሰት ነው እና የትምህርታችን ጠቅላላ ይዘት የሚወክለውን ክፍል አነብላችኋለሁ። ሁላችሁም ክፍሉን ተመልከቱ። ሕዝቅኤል 34 ቁጥር 1። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ ትንቢት ተናገር፣ በእስራኤል እረኞች ላይ ትንቢት ተናገር። እረኞችንም እንዲህ በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ራሳቸውን ለሚያሰማሩ ለእስራኤል እረኞች ወዮላቸው። እረኞች በጎችን ያሰማሩት ዘንድ አይገባቸውምን? ጮማውን ትበላላችሁ፣ ጠጉሩን ትለብሳላችሁ፣ የወፈረውን ታርዳላችሁ፣ በጎቹ ግን አታሰማሩም። የደከመውን አላጸናችሁም፣ የታመመውን አልደከማችሁም፣ የተሰበረውን አልጠገናችሁትም፣ የባዘነውን አልመለሳችሁትም፣ የጠፋውን አልፈለጋችሁትም። በኃይልና በጭቆናም ገዛችኋቸው። እረኛንም በማጣት ተበተኑ፣ ለምድር አራዊት ሁሉ መብል ሆኑ፣ ተበተኑ። በጎቼ በተራሮች ሁሉና በረዥሙ ኮረብቶች ሁሉ ላይ ተቅበዝብዘዋል። በጎቼ በምድር ሁሉ ፊት ላይ ተበትነዋል፣ የሚሻ የሚፈልግም አልነበረም። ስለዚህ እረኞች ሆይ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር እንዲህ ይላል፣ እኔ ሕያው ነኝና እረኛ ስለሌለ እረኞቼም በጎቼን ስላልፈለጉ እረኞችም ራሳቸውን እንጂ በጎቼን ስላላሰማሩ በጎቼ ንጥቂያ ሆነዋልና በጎቼ ለምድር አራዊት ሁሉ መብል ሆነዋልና። ስለዚህ እረኞች ሆይ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር እንዲህ ይላል፣ እነሆ በእረኞች ላይ ነኝ፣ በጎቼን ከእጃቸው እፈልጋለሁ፣ በጎቼንም ከማሰማራት አስተዋቸዋለሁ። ከዚህ ወዲያ እረኞች ራሳቸውን አያሰማሩም፣ በጎቼንም ከአፋቸው አድናለሁ፣ መብልም አይሆኑላቸውም። ጌታ እግዚአብሔር እንዲህ ይላል፣ እነሆ እኔ ራሴ በጎቼን እሻለሁ እፈልጋለሁ። እረኛ በተበተኑት በጎች መካከል ባለ ጊዜ መንጋውን እንደሚፈልግ እንዲሁ በጎቼን እፈልጋለሁ። በደመናና በጨለማ ቀን ከተበተኑበት ስፍራ ሁሉ አድናቸዋለሁ። ከአሕዛብ ዘንድ አወጣቸዋለሁ፣ ከሀገሮቻቸው እሰበስባቸዋለሁ፣ ከሀገሮችም እሰበስባቸዋለሁ፣ ወደ ገዛ ሀገራቸውም እመልሳቸዋለሁ። በእስራኤል ተራሮች ላይም በፈሳሾችም አጠገብ በምድር ላይ ሰዎች በሚኖሩበት ስፍራ ሁሉ አሰማራቸዋለሁ። በመልካም መሰማሪያ አሰማራቸዋለሁ። ጉረኖአቸውንም በረጃጅሞች በእስራኤል ተራሮች ላይ ይሆናል። በዚያም መልካም ጉረኖ ውስጥ ይመስጋሉ። በእስራኤል እረኞች ላይ በለመለመ መሰማሪያ ይሰማራሉ። እኔ ራሴ በጎችን አሰማራለሁ አስመስጋቸውማለሁ ይላል ጌታ እግዚአብሔር። የጠፋውን እፈልጋለሁ፣ የባዘነውን እመልሳለሁ፣ የተሰበረውን እጠግናለሁ፣ የደከመውን አጸናለሁ፣ የወፈረውን የበረታውንም አጠፋለሁ፣ በፍርድም እጠብቃቸዋለሁ። ጌታ እግዚአብሔር እንዲህ ይላል፣ እናንተም መንጋዬ ሆይ፣ ይህ ደግሞ ስለ ሕዝቡ ስለ በጎቹ ነው። እናንተ መንጋዬ ሆይ እነሆ በበግና በበግ መካከል በአውራ በግና በአውራ ፍየል መካከል እፈርዳለሁ። የቀረውን መሰማሪያችሁን በእግራችሁ የረገጣችሁት በመልካሙ መሰማሪያ መሰማራታችሁ ባይበቃችሁ ነውን? የቀረውንስ ውሃ በእግራችሁ ያደፈረሳችሁት ጥሩውን ውሃ መጠጣታችሁ ባይበቃችሁ ነውን? በጎችም በእግራቸው በረገጣችሁት ይሰማራሉ፣ በእግራችሁም ያደፈረሳችሁትን ይጠጣሉ። ስለዚህ ጌታ እግዚአብሔር እንዲህ ይላቸዋል፣ እነሆ እኔ በወፈሩት በጎችና በከሱት በጎች መካከል እፈርዳለሁ። እስከ ተበተኑበትም ድረስ በእምቢያና በትከሻ ስለምትፈልጓቸው የደከሙትን ሁሉ በቀንዳችሁ ስለምትወጓቸው፣ ስለዚህ መንጋዬን አድናለሁ። ከእንግዲህ ወዲህ ንጥቂያ አይሆኑም። በበግና በበግ መካከልም እፈርዳለሁ። በላያቸው ላይም አንድ እረኛ አቆማለሁ፣ እርሱም ያሰማራቸዋል። እርሱም ባሪያዬ ዳዊት ነው፣ ያሰማራቸዋል፣ እረኛም ይሆናቸዋል። ምስጋና ለእግዚአብሔር ይሁን። እዚህ ድረስ ነው ዛሬ የምንማረው። ክፍሉ ረዝሞ ቢታየንም አንድ ነገር ነው ጌታ የሚናገረው። አንድ በመሪዎች በኩል ስለታየ ድካም፣ ሁለት በበጎች መካከል ስለታየ ጥፋት ሲሆን በአንጻሩ በዚህ መካከል በቀኝም በግራም የጠፋውንና የደረሰውን ጉዳት በዝርዝር ያሳያል። ይህ ቃል የተነገረው በአንደኛ ደረጃ አገርን ለሚመሩ ለእስራኤል መሪዎች፣ አሁንም ዛሬ ሀገርን ለሚመሩ የሀገር መሪዎች ነው። በአንጻሩ ሐዋርያት በዲድስቅልያቸው ይህን ለኤጲስቆጶሳትና ለካህናት ሰጥተው ተርጉመውታል። የእግዚአብሔርን መንጋ ለሚያሰማሩ ሰዎችና በክርስቶስ ለሚያምኑ ምዕመናን የተነገረ ቃል ነው። ስለዚህ ዛሬ ይህን ሁኔታ ስናይ ምንድነው ርዕሳችን? በእረኛ የተበደለ ሕዝብ ዕድል ፈንታ። በእረኛ የተበደለ ሕዝብ ዕድል ፈንታ ምንድን ነው? መጀመሪያ አንድ እረኛ የሚበድለው ወይም ደግሞ ላልሆነ ነገር ምክንያት የሚሆነው ምን ሲሆን ነው? ምን ሲሆን ነው? ሁላችን ልናስበው የሚገባ ነገር የእረኞቹ ባህሪ ወሳኝ ነገር ነው። በእውነት አንዳንድ ጊዜ እረኛ ሳይኖር ይሻላል። እረኛ ከሌለ እረኛ የለም። በመካከላችን እኮ የተሾመ ከሌለ የለም እና እንደምንም ተሳስበን ልናደር እንችላለን። አደጋ የሚፈጠረው በመንገድ ላይ ስታዩ red light ካለ የሁላችን expectation ምንድን ነው? Red light ከበራ ለሌሎቹ ሌሎቹ ቆመዋል ብለን ለእኛ green ከበራ መሄድ፣ red light ደግሞ ካየን መቆም ነው። ህግ ስላለ፣ መሪ ስላለ። ለእኔ green በርቶ በሌላው ላይ ቀይ በርቶ እኔ ስሄድ ሌላው ቢመጣ የሚፈጠረውን አደጋ እግዚአብሔር ያሳያችሁ። ያ ህግ ያ መመሪያ ስላለ፣ ከሌለ ግን ተጠባብቆ ሊተላለፍ ይችላል። አሁን ያለው ችግር የእረኛ አለመኖር አይደለም። አንደኛ ያለው እረኛ በአግባብ መጠበቅ አለመቻል ነው። በዚህ ጊዜ የምናየው በእውነት በሀገራችን በኢትዮጵያ በውጭም ያለውን ሕዝባችንንና በውጭም በውስጥም የሚመሩትን ስጋውያንና መንፈሳውያን መሪዎችን ሁላችንም እንደ አቅማችን መሪዎች ነን። አባወራዎች ቤተሰባችሁን፣ ካህናት ሕዝባችንን፣ ጳጳሳት ሰፊውን ሕዝብ፣ የሀገር መሪዎች እንዲሁ ሁላችን መሪዎች ነን። በእውነት እንደ መጠኑ ኃላፊነት አለን ሁላችን። አንዱ በትዳሩ ላይ ይሆናል፣ አንዱ በቤተ ክርስቲያን ላይ ይሆናል። ስለዚህ ይህን በእውነት ሁላችን ለእኛ ብለን የምንከታተለው ትምህርት ነው የሚሆነው እና የመሪዎቹ ባህሪ ምን ነበረ? የመጀመሪያው የመሪዎቹ ባህሪ ራሳቸውን ይጠብቃሉ እንጂ መንጋውን አይጠብቁም ነበር። ችግር የተፈጠረው በመንጋው መካከል ትልቅ ችግር ተፈጥሯል። በኋላ እንደርስበታለን። አንዱ አንዱን ይወጋዋል፣ አንዱ አንዱን ይሰብረዋል፣ የሚጠጡትን ያደፈርሱባቸዋል። በጣም ብዙ ችግር ነው የደረሰው። ምክንያቱም መንጋው እርስ በርሱ ሲፋጅ መካከል እረኛ የለም። ቀንዳሙን የሚመልስ፣ ተዋጊውን ተው የሚል፣ አጥፊውን በአግባብ የሚቀጣ፣ ለይቶ የሚያስር አልነበረም። ስለዚህ ምክንያቱም አሰማሪ የለም እና የመሪዎቹ ትልቁ የመጀመሪያው ድካም ራሳቸውን የሚያሰማሩ ነበሩ። ራሳቸውን ይጠብቁ ነበር። የተሾሙት ሌላውን እንዲጠብቁ ነው፣ ግን የሚጠብቁት ራሳቸውን ነው። ዛሬ በእውነት በግልጽ በእኛ የሚታይ ችግር ነው። አንድ ካህን፣ አንድ ሊቀ ጳጳስ፣ አንድ መሪ የራሱን ክብር ነው የሚያስቀድመው መጀመሪያ። እንዴ እንዲህ ብዬ ለማረም ብሞክርስ፣ እነገሌን ተሳስታችኋል ብልስ፣ ይህ ክብር የማያውቅ ትውልድ ቢዘረጥጠኝስ፣ ቢሰድበኝስ፣ ቢያዋርደኝስ፣ ቢያነውረኝስ? ደግሞ እውነት ነው ይሆናል። የማይጾም ስለ ጾም የሚከራከርበት ዘመን እኮ ነው። የማይጾሙ ሰዎች የጾም ጠበቆች ናቸው። የሚጾም ሰው ነው ስለ ጾም መናገር ያለበት። የማይጸልይ ሰው ስለ ጸሎት ሊከራከር አይችልም። በቀደም አንድ ታሪክ ልንገራችሁ። ሲያትል የሆነ ድግስ ነበር፣ የቤተሰብ ድግስ። አንዲት በጣም ጎበዝ የሆነች የቤተክርስቲያን ልጅ አለች። በነገራችን ላይ ይህ ወቅት የምን ወቅት ነው? የጾም ወቅት ነው ወይስ የፍስክ ወቅት ነው? ስንቶቻችሁ ትጾማላችሁ? እጅ አውጡ አልልም እንዳታፍሩ። እና ምን እንደሆነ ታውቃላችሁ? አንዲት ልጅ ትጾማለች። ጓደኛዋ አንድ በጣም የምትወደው ሰው አለ፣ ሌሎችም ሰዎች አሉ፣ ይነጋገራሉ። እና ያ ሰው እነ ገሌ እኮ አይጾሙም፣ ዘማሪ ገሌ፣ ዘማሪት ገሌ፣ አስተማሪ ገሌ እነዚህ አይጾሙም፣ ጾም አያስፈልግም ይላሉ እያለ እንትን ይላል። እሱ ግን ቁርጥ እየበላ ነበር። እንዲህ ያለ ሰው እንድንሆን አይደለም ያመንነው። በእውነት እንዲህ ያለ አማኝ እንድንሆን አይደለም። በእውነት ሰው ላይ ጣት መዘርጋት ምን ጥቅም አለ?
የማንኖረውን ሕይወት ለምን በሰዎች ላይ ካልተሸከሙት እንላለን? በዚያ ምክንያት ሌላው ሲበላ መናፍቅ፣ እነሱ ሲበሉ የኦርቶዶክስ ያውም ተሳዳቢ ኦርቶዶክስ ደግሞ ተቆርቋሪ ነኝ ብሎ ማን ነው ያደረጋቸው? እሱም አይደለም። መጀመሪያ ነገር የቤተ ክርስቲያን ኦርቶዶክሳዊ ሕይወት የስድብ ሕይወት ሳይሆን ራስን የመግዛት በሕይወት የማስተማር ሕይወት ነው። ያንን ነው ከአባቶቻችን የተማረው። ስለዚህ አሁን እንዲህ አይነቱን ስድብ በመፍራት ማለት ነው አባቶች በጭራሽ ስንት ስራ እኮ ነው ያለው እኛ ቤተክርስቲያን ላይ እናውቃለን። እንደ አንድ ቤተክርስቲያን ልጅ ያውቃለሁ። ይህ ሁሉ ፍጅት የሚከናወነው የሚደፍር ለቤተ ክርስቲያን ታጥቆ የሚሰራ ትንሹን ቀዳዳ በቀላሉ መድፈን የሚችል ሰው እየጠፋ እኮ ነው። የሚያሳዝነው ነገር ከዚህ ግባ በማይባል ተራ ነገር ሰው እርስ በርሱ ይባላል። ስለዚህ በጎቹን በማሰማራት ፈንታ የመጀመሪያው ድካም ራሳቸውን የሚጠብቁ በጉን ሳይሆን ራሳቸውን የሚጠብቁ ምን ይሆን ምን ይፈጠር በሰላም ኑሮ ለማለፍ ግን በበጉ ውስጥ ሁከት ስለሚፈጠር ሰላም እነሱ የማያገኙ ዋጋ መክፈል ያስፈልጋል። ዋጋ መክፈል ያስፈልጋል። ሁለተኛው ነገር ደግሞ ምንድን ነው የሆኑት? እነዚህ ራሳቸውን ይጠብቃሉ ስለሚለው ቃሉን ላንብላችሁ። ጌታ እግዚአብሔር እንዲህ ይላል፣ ራሳቸውን ለሚያሰማሩ ወይም ለሚጠብቁ ለእስራኤል እረኞች ወዮላቸው። እረኞች በጎቻቸውን ያሰማሩ ዘንድ አይገባቸውምን? ስራቸው ያደርገዋል። ስለዚህ በጉን በሚገባ ዋጋ ከፍሎ ማሰማራት ያስፈልጋል። ሌላው ሁለተኛው ችግር ምንድን ነው? ከመንጋው የሚፈልጉት ጥቅም ብቻ ነው። አሁን በሀገራችንም በተለያየ ቦታ ታውቁ እንደሆነ በገንዘብ ያለው ፍጭት የተለየ ነው። ስለ ሙስና በቤተክርስቲያን አካባቢ በጣም ይነገራል። ኢትዮጵያም ካያችሁ በየቦታው የተለየ በጣም በብዙ መንገድ እንደው ስለ ሙስና እንዲህ እየሆነ ነው ብሎ ሲናገር ሁሉ እንሰማለን። ምክንያቱም ገንዘብ sensitive ነው፣ ሁሉም ነገር ገንዘብ ይፈልጋል። እንዳይ የሆነ የሙስናን ያክል ከሙስና የበለጠ ደግሞ ሌላ ሙስና አለ በውስጥ። ስለዚህ መታሰብ አለበት። የትምህርት ሙስና እኮ አለ አይደለም? ያልሆነ ትምህርት ማስተማር ሙስና ነው። በቅዱሳን ስም በእመቤታችን ስም ያልሆነ ትምህርት የሚያስተምሩ ሰዎች አሉ። ኦርቶዶክሳዊ ያልሆነ የክህደት ትምህርት ደግሞ ያን የሚያርሟቸውንና የቤተ ክርስቲያን መልክ እንዳይጠፋ የሚሰሩትን ሰዎች አስቀድመው ስማቸውን ለማጥፋት ይሞክራሉ። አንድ ሰው ቀድሞ ሌላውን በመስደብ ከኦርቶዶክሳዊ አይሆንም። በኋላ ምሳሌ ጠቅስላችኋለሁ። በጣም የሚያሳዝን ነገር ነው። በእኛ ቤተክርስቲያን መድረክ የሚሰበኩ ጨርሶ የእኛ ቤተክርስቲያን የማታምናቸውና የማትቀበላቸው ብዙ ሰው ደግሞ የኦርቶዶክስ ጠበቃ ብሎ በሚያስባቸው ሰዎች የሚዘሩ ስንት የስህተት ትምህርቶች አሉ፣ ሰውን የሚያጠፉ መርዞች። ትናንት እንደተናገርኩት ዛሬ እናገራለሁ። ቤተ ክርስቲያንን የሚጎዳት የውጭ ባላጋራ አይደለም። ቤተ ክርስቲያንን የሚጎዳት የውስጥ ባላጋራ ነው። የራሷን ቅድስና እንድትጠብቅ ካልተደረገ በአስተምህሮዋ ጥራት ማንም ሰው ለጠየቃት በቀላሉ መልስ የምትሰጥ ድካምም ካላት ቀድማ ድካሟን የምታርም ካልሆነች ቤተ ክርስቲያን ፈተና ላይ ነው የምትወድቀው። ትውልዱን ማወቅ ያስፈልጋል። ከማን ጋር እንደምንነጋገር ማወቅ ያስፈልጋል። ዘመኑ ተለውጧል። ስለዚህ በዚህ ዘመን ምክንያታዊና መጽሐፋዊ የሆነውን እውነተኛውን ኦርቶዶክሳዊ ትምህርት ወደ ሕዝብ ማቅረብ እንጂ በመዝለል በመጮህ በመሳደብ ነፍስ አናድንም። Lose አረግን እንጂ እኮ gain አላደረግንም። ኢትዮጵያ ሰምታችኋል። ወደ 10 ሚሊዮን የሚሆኑ ኢትዮጵያውያን ጠፍተዋል። ለምንድን ነው የጠፉት? ኦርቶዶክሳውያኑ ማለት ነው። ቀንሷል። በዚያ ቁጥር ያክል የኢትዮጵያ ሕዝብ ማለት ሕዝቡ ጨምሯል፣ ኦርቶዶክሳዊ ቀንሷል። ለምንድን ነው ብለን ስናስብ በኋላ እንመለስበታለን። ትምህርት ስለሌለ ነው አለ። ነገር ግን መድረኩ የተያዘው ነፍሳትን በሚያጠምዱ ሳይሆን ነፍሳትን በሚበትኑ ነው። ዛሬ የማልናገረው ነገር የለም አብዷል እንዳትሉ። እንደ ብርብራ በምዕመናን መካከል ጥላቻን፣ ስድብን፣ መባላትን እየበተኑ ልጆቻችን የቤተ ክርስቲያንን ልጆች ለፕሮቴስታንት በሚመግቡ ሰዎች ነው የቤተ ክርስቲያን መድረክ የተያዘ። ጥያቄ መጠየቅ ወንጀል ነው በእኛ ዛሬ። አንድ ወጣት ግራ ገብቶት ሊጠይቅ ከመጣ አንተ ወገበ ነጭ መናፍቅ ተብሎ ነው የሚሰደበው። ጥያቄ በሚገባ ካልመለስን ህዝባችንን ልንይዘው አንችልም።
ቤተ ክርስቲያን መልስ አላት። ቤተ ክርስቲያን ሁሉ ነገር አላት። ነገር ግን ራሱ ለእሷ ሊሟገቱ የቆሙት ሰዎች ያላዋቂ ሳሚዎች ናቸው። እማትለውን የሚሉ፣ እማታስተምረውን የሚያስተምሩ ናቸው። ያ ነው ብዙ ችግር እየፈጠረ ያለው። ስለዚህ ይህን ሁኔታ የሚያዩ እረኞች እያዩ ዝም ብለዋል። ማንና ማን ነው የተካሰሰው? ትዝ ይለኛል፣ እኔ አዲስ አበባ ያለው ሃይማኖተ አበውና ማኅበረ ቅዱሳን የሚባሉ ድርጅቶች ነበሩ። ሁለቱ ግብ ግብ ሲገጥሙ ሁለት በላይ ያሉት አባቶች ግማሹ አንዱን ይደግፋል፣ ግማሹ አንዱን ይደግፋል። ግብ ግቡን በማየት እንደ ሽምግልና በመሆን እንዲያውም ወደ እነሱ የሚመለከት የጠፋ መስሏቸው ዝም ብለው ያዩ ነበር። ከዚያ አንደኛው dominate አድርጎና ቀን ሰጥቶት አንደኛው ወደ ፖለቲካው ጠጋ ብሎ አንደኛውን ቢሮ ካሳሸገ በኋላ ሁሉም ውሻ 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 ብሎ በየሀገሩ በመላው ኢትዮጵያ ያሉት የሃይማኖት አበው ተማሪዎች እየተገፉ፣ እየተኮረኮሙ እየተኮረኮሙ የፕሮቴስታንት ራት እንዲሆኑ ተደርገዋል። እንዲህ አባረን መንጋችንን፣ አንድ ሰው ሊሳሳት ይችላል፣ ጉባኤ ግን አይሳሳትም። ችግር ካለ ያን ችግር ለይቶ በማውጣት፣ በመምከር፣ በማስተማር፣ ቀኖና በመስጠት እንደ ቤተ ክርስቲያን ሕግ ማድረግ ሲገባ በጅምላ አዳራሹን ዝጋ፣ አባራቸው፣ በላቸው። የኢትዮጵያውያን የኦርቶዶክሳውያን ደም በብዙ እንሰብካለን በሚሉ ሰዎች እጅ ላይ አለ። ዛሬ እናገራለሁ። አሁንም ያን ነገር ገፍተውበታል። ቤተ ክርስቲያን ጋር የተሰለፉትን ሰዎች ካጠፉ መምከር፣ ደግሞ እነሱም አይደለም የሚመክሩት፣ ለሚመክር ሰው ማቅረብ፣ ጥፋታቸው ካለ ይሄ ነው ጥፋቱ ማለት እንጂ ሰውን ያለ ግብሩ ግብር እየሰጡ ከምዕመናን ልቦና አገልግሎቱ ቦታ እንዳያገኝ እስኪ እግዚአብሔር ያሳያችሁ። በእውነት ፍጡርና ፈጣሪ የለየ መልክ ያለው፣ ለአገልግሎት የሚመች፣ ለልቦና የማይቀፍ፣ ስርዓት ያለው፣ ለድንግል በክብሯ፣ ለመላእክትም እንደተፈጥሯቸው፣ ለእግዚአብሔር እንደ ጌትነቱ መጽሐፋዊ የሆነውን መዝሙር እያዘጋጁ ሕዝባዊ በሆነ ዜማ ለሕዝብ የሚያደርሱትን ወንድሞችና እህቶች እነሱን የሰማችሁ እነሱን ያያችሁ ያሉ ይሰብካሉ። ያ ነው ወይ መንገዱ? መጀመሪያ እንደውም አንዱስ መንፈስ ያዘኛል፣ ሰምታችኋል ሰሞኑን? መንፈስ ያዘኛል አመመኛል አሉ እና ማነህ ሲሉት ዘማሪ ገሌ ነኝ፣ ማነህ ሲሉት ዘማሪ ገሌ ነኝ። በጣም ያሳዝናል። በጣም ያሳፍራል። በጣም ያሳፍራል። በጣም ያሳፍራል። እውነት ነው፣ ቢይዘው ነው መንፈስ። አዎ፣ ክፉ መንፈስ ይዞት ነው፣ እውነት ነው። ስለዚህ ምን ልላችሁ ፈልጌ ነው፣ እንዲህ አይነቱ የሚስተካከለው ቆራጥ በሆነ እረኛ ነው። ዝም በል፣ ተው፣ ናውጣ ማለት ያስፈልጋል። ያን መንፈስ እኮ ናውጣ ማለት ያስፈልጋል። ስለዚህ ምንድን ነው ማድረግ ያለብን? የህዝብ ቁጥር የሚበተነው አንደኛ እኔም ጠብ ከሰበኩ ያም ጠብ ከሰበከ፣ አንዱ አንዱ ተጠግቶ በአባቶች መካከል እንኳን መተማመን እንዳይፈጠር የሚያደርግ ከሆነ፣ አንዱ አንዱ ወደዚህ የሚስብ ሌላው አንዱ እንዲህ የሚስብ ከሆነ፣ አንድነት ከሌለ ጽናት አለ እንዴ? እርስ በርሷ የምትለያይ መንግስት ትፈርሳለች ነው ያለ ጌታ እኮ። የብዙዎች ዓላማ አሁን ኦርቶዶክስን እንደ ኦርቶዶክስ እንድትቆም የማድረግ ሳይሆን በልዩነቱ ተጠቃሚዎች ስለሆኑ የብዙ ክርስቲያኖችን ስም እየሸጡ የሚበሉ ናቸው። በእውነት እናገራለሁ። የቅዱሳንን ስዕል ብቻ አይደለም የሚሸጡት፣ በሕይወት ያሉትን ቅዱሳን ስምም እየሸጡ እየበሉት ናቸው። እነዚህን ሰዎች ተዉ ቤተክርስቲያን ካላለች፣ እረኞች አቋም ካልወሰዱ ግብግቡ ይቀጥላል። ስለዚህ ሰርዶ ከአካባቢው ይጠፋል። ለዚህ ደግሞ ዋናው ነገር ምንድን ነው? እረኞች ራሳቸውንና ክብራቸውን እንጂ የሚጠብቁት መንጋውን ስለማይሆን ነው። ሌላው እነዚህ እረኞች ያለው ትልቁ ችግር ምንድን ነው? የሚፈልጉት ከመንጋው ጥቅም ብቻ መሆኑ ነው። ምን ይላል? ስለዚህ ጮማውን ትበላላችሁ፣ ጠጉሩን ትሸልታላችሁ፣ ማለት ትሸልታላችሁ፣ የወፈሩትን ታርዳላችሁ፣ በጎቹን አታሰማሩም ይላል። አትብሉ አላላቸው። የሚገርመው ነገር ጥያቄው አሁንም ለምን በጎቹን አታሰማሩም ነው። በአይሁድ ስርዓት እንደ አይሁድ ዘመን ሲተረጎም ይሄ ጮማው ጉቦ ነው። በነገራችን ላይ ጮማ ስጋ ከላይ ነው አይደል ጉብ የሚል እንደ ጉቦ ነው የተተረጎመው እሱ። ሌሎቹ ደግሞ ጸጉራቸውን ትላጯቸዋላችሁ ብሏል። ይህ ደግሞ ድሃዎችን በማስጨነቅ ሀብታቸውን የሚወስዱት ናቸው። እንደምታውቁት ጸጉር ብርድ መከላከያ ነው አይደለም? በቀደም ስለ ሀገራችን ፍትህ እና ስለ ሰዎች ነፃነት የሚናገሩ ሰዎች ሲናገሩ ሰምታችሁ ከሆነ የኛ ሰው አለ ጉቦ እንኳ ራሱ ሲሰጥ አለ በትንሹ አይቀበሉትም አለ። እንዲህ ያለ ሰው ነው በለው ነው የሚባለው እያለ ይናገር ነበር። ያሳዝናል። ያ ጸጉር መንጨት ይሏቸዋል እርሱ በበጉ ጸጉር ሱፍ እያሰፉ ጮማውን እየበሉ ህዝቡን እየዘረፉ ግን መንጋውን አያሰማሩ። መንጋው ሲጠፋ ምን ላይ ሊደረስ ነው? ስለዚህ ዋጋ መክፈል ያስፈልጋል። ይህ ማለት እረኞች ስለሆኑ ለተሰማሩበት ዓላማ ዋጋ መክፈል አለባቸው። ስለዚህ በእውነት ቆራጥ የሆነ አመራር፣ የቤተ ክርስቲያንን አቋም የሚከተል አመራር እየያዙ አባቶች እርምጃ መውሰድ አለባቸው። ለዚህም ደግሞ ምዕመናኑ በጎናቸው መሰለፍ አለበት። ምን እንደሚሆን ታውቃላችሁ? ትልቁ ችግር አባቶች የወሰኑት ውሳኔ ወደ ታች ሲወርድ ተቀባይነት አያገኝም። ምክንያቱም ምናምንቴዎች ቀድመው በሩን ይዘጉታል፣ የህዝቡን አእምሮ ሁሉ ይበክሉታል። ይሄ በጣም ሊታሰብበት የሚገባው ነገር ነው። ሌላው ምንድን ነው መሰላችሁ? ሌላው ችግር ስራቸውን አለማወቅ ነው። ስራቸውን አለማወቃቸው ነው። እረኞቹ ነው ራሳቸውን ማሰማራታቸው ነው። ስለዚህ ከዚህ የተነሳ በበጎቹ ላይ የተፈጠረው ችግር ምንድን ነው? በመንጋው ላይ ያደረሱት ችግር አንደኛ የደከሙትን በጎች አላጸኑም። በሃይማኖት የደከሙትን በወንጌል አላጸኑም። በትምህርት የተሳሳቱትን በትምህርት አላረሙም። በኃጢአት የወደቁትን በእርማት በቀኖና አላስተካከሉም። ስንት ድካም ነው በእኛ ቤት ያለው። ድካሙ እኮ ነው አሁን ሌሎቹ ወደ ሌላ አቅጣጫ የሚወስዳቸው። ልዩነት ድካም ነው። የደከሙትን አላጸናችሁም፣ የታመሙትን አላከማችሁም፣ የተሰበረውን አልጠገናችሁም፣ የባዘነውን አልመለሳችሁም፣ የጠፋውን አልፈለጋችሁም፣ በኃይልና በጭቆና ገዛችኋቸው። ስለዚህ ይህ ማለት አንድ እረኛ የጠፋውን በግ ሊፈልግ ዋጋ ከፍሎ እንደሚሄድ አንድ አባትም በምዕመናን መካከል አነጋጋሪ ነገር ሲኖር በሚገባ በዚያ ላይ ስራ መስራት አለበት። በነገራችን ላይ ከዓለም መሪዎች እኮ ብዙ ነገር የምናየው ነገር አለ። ለራሳቸው ፖለቲካ ቢሆን በዚህ ሰሞን በኢትዮጵያ አይታችኋል አይደለም? በኦሮሚያ ክልል አካባቢ ስለነበረው እንቅስቃሴ፣ በሰሜን ጎንደር ስላለው ሁኔታ፣ ስለ ድርቁ፣ ስለ እያንዳንዱ ነገር የሀገሪቱ ጠቅላይ ሚኒስቴር መልስ ይሰጡ ነበር። ሰው ተቀበለም አልተቀበለም አይደለም እንዴ? በቤተ ክርስቲያን ስንት ጥያቄ ነው የሚነሳው? መሪዎች ለእያንዳንዱ አቋም ይዘው መልስ መስጠት አለባቸው። ያ ነው ህዝቡን የሚያጸናው። አቶ ገሌ፣ ዲያቆን ገሌ፣ ቄስ ገሌ የሚሰጠው መልስ ወጥ አይደለም። የሰውን ጥያቄ አይመልስም። ሊቃውንቱንም አንድ አያደርግም። ስለዚህ የደከሙትን ለማጽናት በወንጌል ቃል ሁሉም መሰብሰብ ያስፈልጋል። ሌላው የታመሙ አልታከሙም። ብዙ አንካሶች አሉ በሀሳባቸው ያነከሱ፣ የተሰበሩ አልተጠገኑም፣ የባዘኑ ፈላጊ አላገኙም። እረኞቻቸው እንዲያውም አልፎ ተርፎ እንደ በይ ተቆጠሩ። ካፋችሁ አድናቸዋለሁ አድናቸዋለሁ በጎችን አለ። እረኞቹን እኮ ነው ለወጣቸው ወደ ሌላ ማለት። እግዚአብሔር ከዚህ ያድነን። ታውቃላችሁ የእስራኤል ሕዝብ መሪዎች ነበሩት፣ ጸሐፍት ፈሪሳውያን ነበሩ። ከእነሱ ተነጥቀው ነው ለአሕዛብ የተሰጡት እረኞች። አሁንም የእኛን ሕዝብ የእኛ አባቶች በአግባብ ለመጠበቅ ዋጋ ካልከፈሉ፣ ከተቀመጡበት ተነስተው የክብሩን ልብስ በስራ ልብስ ካልለወጡት፣ የክብሩን ወንበር በ office ወንበር ካልለወጡት፣ ማን ማነህ ማለት ሳይሆን በቅዱስ መጽሐፍ እንደቀደሙት አባቶቻችን መልስ መስጠት ለእያንዳንዱ ተቀዳሚ ስራቸው ካልሆነ፣ የወጣቱን ጥያቄ ለመመለስ ሊቃውንቱን ካላስተባበሩ ቤተ ክርስቲያን አካሄዱ አደጋ ላይ ነው የሚወድቀው። ዛሬ እኔም የድርሻ ልናገር ነው የቆምኩት። ይህን እዚህ ያላችሁት ብቻ ሳትሆኑ የዓለም ሕዝብ እንደሚሰማው ተስፋ ስለማድረግ ነው። የመጀመሪያውና ትልቁ ነገር ለቤተ ክርስቲያን ነፍሳትን ከመጠበቅ የሚበልጥ ነገር የለም። አሁን እኮ ጠበቃ ነንም የሚሉት ጠባቂዎች ነንም የሚሉት እረኞቹ አይደሉም። የዕለት እንጀራ በዚያ ስራ የሚያገኙ ሰዎች ናቸው። ታውቃላችሁ፣ ዛሬ የጌታን ስም ጠርቶ ለማስተማር መጀመር የዕለት እንጀራ ነው።
ስለዚህ ዛሬ ሰባኪ ያልሆነ የለም፣ ቢዝነስ ነው። አስተማሪ ያልሆነ የለም። ዛሬ የመምህርነት መመዘኛ እኮ ቀርቷል። ዛሬ የመምህርነት መመዘኛ እኮ ቀርቷል። እኔ በእውነት ለመናገር የማልፈልገውን ነገር ዛሬ እንድናገር የምገደድባቸው ብዙ ምክንያቶች አሉ። ጨርሶ እንኳን በቤተ ክርስቲያን መምህር ከተባለ ሰው ከማንም የማይጠበቅ፣ እናቶቻችን የማይናገሩትን የሚናገሩ ሰዎች፣ ጠጥተው ሰክረው መድረክ ላይ የሚወጡ ሰባኪዎች የምናይበት ዘመን እኮ ነው። የአባቶቻችን የከበረው መድረክ ያን ያክል ተዋርዷል። ስለዚህ እያንዳንዱ የራሱን ጽድቅ ለማቆምና የማይፈልገውን ለመቀባት የራሱን product ለመሸጥ እንጂ እነገሌ እነገሊት እያለ ጣቱን የሚቀስረው ለቤተ ክርስቲያን አስቦ አይደለም። የቤተ ክርስቲያን ትምህርትም ጠብቆ አይደለም፣ አውቆትም አይደለም። ስለዚህ ይህን ሁሉ ድንግዝግዝ ለማጥራት የቤተ ክርስቲያን አባቶች ትልቅ ስራ መስራት አለባቸው። በእኛ ቤተ ክርስቲያን እኮ የተማረ ሰው መናገር የለበትም። ለምን እንደሆነ ታውቃላችሁ? ማን ሊሰማው? ማን ሊቀበለው? ሀሳቡ ከብዙሃኑ ጋር አይስማማም እና መናፍቅ ይባላል። ስለዚህ ጎመን በጤና ብሎ ቤቱን ዘግቶ ይኖራል። ሊቃውንት እኮ ሳይናገሩ ነው የሚሞቱት። በቤተክርስቲያናችን ታሪክ ታውቃላችሁ አይደል? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ሳይናገሩ ነው የሚሞቱት። ለምን? የእኛ ሕዝብ የሰማውና የሚከተለው ከቤተ ክርስቲያኑ ውስጥ ያለውን ሊቁን ሳይሆን ቅጥር ላይ ቆሞ እሳት ሊወርድ ነው የሚለውን ባህታዊ ነበር ድሮ። ዛሬ ደግሞ በነጠላና በከረባት የመጡ ባህታውያን አሉ። ዓይን ያወጡ ነጋዴዎች። ለስንት ዓመት የታወቁትን አባቶቻችን ወንድሞቻችን እንኳን ልትጠራጠሯቸው እስከ ማድረግ ድረስ አቅም ያገኙ ሰዎች አሉ። ስለዚህ ስለ ሌሎች እናውቃለን ብለው የተለያየ ስም በመስጠት የሚደክሙ ሰዎች አሉ። የመጀመሪያው የኛ ፈተና ይሄ ነው። ወጥ ትምህርት፣ ወጥ አካሄድ፣ ወጥ አሰራር በጣም ያስፈልገናል። ስለዚህ የታመሙት ካልተጠገኑ፣ የተሰበሩትም በሰባራ አካሄድ የሚሄዱትም ካልዳኑ ትልቅ ዕዳ ላይ ነው የምንወድቀው። ስለዚህ ከዚህ የተነሳ እነዚህ እረኞች በመንጋው ላይ ያደረሱት ከፍተኛ ችግር አለ። ምንድን ነው? መንጋው ተበተነ። ራሳቸውን ለመጠበቅ ቅድሚያ ስለሰጡ ጥቅሙን ከሕዝቡ የሚገኘውን እንጂ ለሕዝቡ ስላላሰቡለት መንጋው ተበተነ። የእኛ ሕዝብ ስለሚማረው ትምህርት ማን ያስባል? ማን ያስባል? ማን ያስባል? በእውነት በጣም የሚያሳዝን ነገር ነው። ሁላችሁ ታውቃላችሁ። በዚህ ሰሞን የሚሰማው ብዙ ነገር ነው የሚሰማውና እንዳልኳችሁ በሚዲያ የሚለቀቁትን ነገሮች ማዕት ነገር ነው የሚሰማው። ምን የሚል ሰማው? አይ እኔ በእውነት ሁሉም ሰው የየራሱን ጥረት ሲያደርግ እኔ አደንቃለሁ። የየግሉን ያድርግ፣ ግን ደረጃውን ጠብቆ ነው ማድረግ ያለበት። የማያውቀው ደግሞ መናገር የለበትም። ለምሳሌ አንዳንድ ነገሮች ልጥቀስላችሁ። የምንበላው የማርያምን ስጋ ነው፣ የምንጠጣው የማርያምን ደም ነው ብለው እመቤታችን ያከበሩ መስሏቸው የክርስቶስን ስጋና ደም ነው የምንቀበለው ማለት ለክርስቶስ ይህን credit መስጠት ነውር ሆኖ ለቤተ ክርስቲያን አለመታደል፣ አለመታደል ትልቅ ሞት ነው ይለኛል። ድንግልንም ያገኘ ነው፣ እኛም የከበር ነው። ሁላችንም ለዚህ የደረስነው እኮ ጌታ እኛን ወዶ ሕይወት እኛን ወዶ ከሰማይ ስለመጣ ነው። እኔ ከእናቴ ብወለድ፣ እኔ ከአባቴ ብወለድ የኔ አካል የኔ ነው እንጂ ከእናትና ከአባቴ በመወለዴ ምንጭ እሱ ነው። እውነት ነው። ግን የኔ አካል ነው እንጂ አባቴ አካል አይደለም። እኔ ብገረፍ እኔ እንጂ እናት አባቴ አይደለም የሚገረፉት። እኔ ብሞት እኔ እንጂ እናት አባቴ አይደለም የሚሞቱት። ከዚያውስ በላይ ሕይወት የሚገኘው ከሰው ስጋ ነው እንዴ? ከሰው ስጋ ነው ወይ? ያማ ቢሆን ነቢያት አንዱ ተሰቅሎ ሙቶ ያን የበላን እንድናል ነበር። ሕይወት እኮ የተገኘው ከሰው ስጋ አይደለም፣ ከእመቤታችን ስጋም አይደለም፣ ከላይ ከቃል ከላይ ከወረደው ከቃል ነው። ከሰማይ የወረደ እንጀራ እኔ ነኝ እኮ ነው ያለው ጌታ። ሕይወት እኮ የተገኘው ከመለኮት ነው። የሚሞተውን የማይሞተው አደረገው እኮ ነው የምንለው። የሚደክመውን የማይደክም አደረገው እኮ ነው የምንለው። የእመቤታችን ሀብቷ፣ ማደሪያነቷ፣ መቅደስነቷ፣ ምልዕተ ጸጋነቷ፣ ዙፋንነቷ ነው። ለምንድን ነው ያልሆነ ትምህርት አባቶቻችን ያላቆዩልን በወንጌል የሌለን? በዚያ ውስጥ ላይ ቤተ ክርስቲያን ውስጥ እንዴት ክርስቶስን የሚጠሉ ሰዎች ይፈጠራሉ? አይ እኛ እኮ እንወደዋለን፣ ግን በፕሮቴስታንት ዓይን ክርስቶስ አይታይም። ስሙን የሚፈሩ፣ ስሙን የሚጠሉ፣ ስለ ክርስቶስ አብዝቶ ሲናገር ጠርጥሩት የሚሉ ሰዎች መፈጠር የለባቸውም። በሌላ መንገድ ደግሞ ችግር የለም ማለት አይደለም። ያን ችግር በኋላ የምንመለስበት ይሆናል። የመጀመሪያው ግን የእኛን አቋም ማስተካከል ነው። ቁመህ ነው ሌላውን ማንሳት መደገፍ የምትችለው። የቤተ ክርስቲያንን አስተምህሮ ወዲያና ወዲህ እያወናበድን ሌላውን ሰው ልንሰበስብ አንችልም። ሌላ ምን ሰማሁ? በጣም የሚገርም ነገር፣ እኛ ክርስቲያኖች አይደለንም፣ ጠላት የሰጠን ስም ነው። እኛ ኦርቶዶክሶች ነን። ከተወሰነ ጊዜ በፊት አንድ ነገር ሰምቼ ነበር። ምን የሚል ነው? ክርስቶስ ማለት ምን ማለት ነው ይላል። አንድ የታተመ መጽሐፍ ነው። በጣም በጣም የታወቁ በሺህ የሚቆጠር የኢትዮጵያ ሕዝብ የሚከተላቸው አንድ ባህታዊ ነበሩ እና መጽሐፍ ጻፉ። ሲጽፉ ምን አሉ? ኦርቶዶክስ ማለት ምን ማለት ነው አሉ፣ ጠየቁ። ሲመልሱ ክርስቶስ ማለት ነው አሉ። ክርስቶስ ማለት ምን ማለት ነው አሉ። ሲመልሱ ኦርቶዶክስ ማለት ነው አሉ። አንድ ነገር ልንገራችሁ፣ በስህተት ከሚመለስ ጥያቄ ያልተመለሰ ጥያቄ ይሻላል። ቢያንስ ሰውየው ይመለስልኛል ብሎ ተስፋ ያደርጋል። ስለዚህ ምዕመናን የምትሰሟቸውን መምህራን ምረጡ። የምትሰሟቸውን መምህራን ምረጡ። አባቶቻችሁን ስሟቸው። ለቤተ ክርስቲያን ጥብቅና የቆሙትን፣ ሕይወታቸውን አሳልፈው የሰጡትን፣ የመናፍቃን አንደበት የሚዘጋ ትምህርት የሚያስተምሩትን አባቶች እንድንጠላ እያደረጉ እነርሱ ተረቃሙን አምጥተው ይግቱናል። ይህ በጣም የሚያሳዝን ነገር ነው። ይህ ነው ህዝባችን የሚበትነው። ይህ ነው እውነተኛ መምህር ካለበት ቦታ ሌሎች ወደ ቤተክርስቲያን ይመጣሉ እንጂ ከቤተክርስቲያናቸው አይደለም። ስለዚህ መንጋው የተበተነው ለዚህ ነው። እረኛ በማጣት ተበተኑ፣ ለምድር አራዊት ሁሉ መብል ሆኑ፣ ተበተኑ። እውነት ነው። ፕሮቴስታንቱ ነዳቸው። አሁን እኮ ለፕሮቴስታንት ለምን ትደነቃላችሁ? የእኛ ህዝብ በእውነት እስላሞችን ያከብር እንጂ መስለም አይወድም ነበር። አንድ ነገር እንኳ ሲሆን ለየልን ለማለት እኔ እናንተ እስላምና አማራ ካለ አለቀ ነበር። ዛሬ እኮ ክርስቲያኑ እየሰለመ ነው። ክርስቲያኑ እየሰለመ ነው። ክርስቲያኑ እየሰለመ ነው። ለምን እንዲህ መሰብሰብ አቃተን? ማን አይቶት ማን ተመልክቶት? መናፍቃንማ ጠግበዋል። አዳራሾቻቸው ሞልተው አሁን የተለያየ ስም አዳዲስ ስም እያወጡ በቃ መንዳት ነው። ምክንያቱም ማን እረኛ የት አለ? በጎቹ አካባቢ እረኛ የት አለ? የት አለ እረኛ? ወንበሩ ከሞላ፣ አባቴ የሚል ከተገኘ፣ ጉልበት የሚስብ ከተገኘ፣ ገንዘብ የሚሰጥ ከተገኘ፣ ፎጣ ገዝቶ የሚያመጣ ከተገኘ በቃ አለቀ። እንዲያውም እገሌን አውግዝልኝ እገሌ እንዲህ ነው ከተባለ ምን አለ ምንም ብሎ ላያጣራም ይችላል። እነዚያ ጋርም ተሰልፎ ዝም ብሎ የሆነ ነገር ሊናገር ይችላል። ያሳፍራል በእውነት። ስለዚህ ዋጋ የሚከፍሉትን አባቶች ስሟቸው። አባቶቻችሁን ባለመስማት ብትበተኑ ደሙ በእናንተው ላይ ነው። አባቶች ደግሞ ባይናገሩ የመንጋው ደም በእነሱ እጅ ነው። ይህ ግራ የተጋባው ሰው ሁሉ እኮ ኦርቶዶክሳዊ ሕዝብ እኮ እንዲያውም ዛሬማ እግዚአብሔር ይመስገን በጣም ብዙ ጳጳሳት ናቸው ያሉት። በሀገር ቤት በጣም ብዙዎች ናቸው። በዚህም ሀገር ራሱ በቂ የሆኑ አባቶች አሉ። ለምንድን ነው ታዲያ ሰውስ የማይሰማቸው ያስ ነገር መፍትሄ የማያገኙ? መጀመሪያ ነገር እኔ እንጃ ከየአጀንዳዎቻቸው ራሱ ይህን ነገር እንዴት እንመልሰው፣ እንዴት ሊቃውንት ጉባኤውን እናጠናክረው፣ ማን ማን ይሻላሉ፣ በዓመት ስንት መጽሐፍ ይውጣ፣ በየትኛው በየትኛው ርዕስ ላይ ቅድሚያ ይጻፍ ብለው investigate አድርገው assessment ሰርተው ችግሩን አጥንተው መጽሐፍ እንዲጻፍ መመሪያ የሚሰጡ አባቶች፣ አጀንዳውም ላይ የሚያስቀምጡ አባቶች አሉ ወይ? ራሱ እኮ ችግር የለብንም ነው የምንለው። ታውቃላችሁ፣ የመጀመሪያው ቤተክርስቲያን ምንድን ነው የምትለው? ይህን ሁሉ ችግር ታቅፋ ችግር የለብኝም፣ እህሳ ችግር የለብኝም፣ ለምን ሰው ይጠፋል? ችግር የለብኝም፣ ለምን ሰው ይሄዳል? በጣም ያሳዝናል። ችግርም አለ። አንድ መንጋ የሚበረግግና የሚበተን ከሆነ ችግር አለ። አንድ ችግር ልንገራችሁ፣ ለምን አባቶች እንዲህ ብዬ እንደምናገር። እኔ አንድ ተራ ሰው ነኝ። የራሴንም ነገር አከናውኜ መናገር አልችልም። ነገር ግን ይህን የምናገርበት ምክንያት እናንተ ነቅታችሁ አባቶች ስራ ሲሰሩ ከጎናቸው እንድትሰለፉ፣ አባቶችም ደግሞ በእውነት ምን ላይ እንዳለን እኛ ምን እንደሚሰማን እንዲሰሙ ነው። አንድ ቤት ሰሞን አንድ ሰው ምን ጋበዘ ይመሰላችሁ? ይቺው መከረኛ እመቤታችን ናት። እኔ ልንገራችሁ፣ እንደ ማንኛውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተማሪ ለእመቤታችን ያለ ፍቅር በጣም የተለየ ነው። መከራ ሲበዛብኝ፣ አሳዳጆች ሲያሳድዱኝ ሁልጊዜ የምጸልየው ጸሎተ ማርያም በዚህ ጉባኤ ፊት እናገራለሁ። ሌላ በትር ስንቅ የለኝም። እናቴም አባቴም ወገኔም ሆና እዚህ ያደረሰችኝን ቤተክርስቲያን ለማገልገል እንድችል በሄድኩበት ቦታ ሁሉ ብዙ ነገር የተጠቀምኩበት፣ ምዕመናን የሚያውቋት የሚወዷት፣ ለድሃዎች ዕለት እንጀራ የሚገኝባት ናት እመቤታችን። ለተማሪ በጣም የተወደደች እናት ናት። ሳይለ ቅድስት ሳይል የሚያድርም የለም። ግን በእመቤታችን ስም እግዚአብሔር ያሳያችሁ፣ በመልካሙ ስም ቅድስት በሆነችው እናት የመለኮት ማደሪያ በሆነችው በድንግል ማርያም ስም የሚሰራውን ደባ ቤተክርስቲያን ውስጥ ታውቃላችሁ። በ1984 ዓመተ ምህረት ይመስለኛል ተስፋ ገብረስላሴ የሚባል ማተሚያ ቤት አለ አዲስ አበባ። አንድ ታምረ ማርያም አሳተመ። 600 ምናምን ገጽ ያለው። ፖለቲከኞች ከሆኑ ፖለቲካውን ነው መጻፍ ያለባቸው። ሃይማኖት የሚጻፍ ከሆነ ደግሞ ለሃይማኖት ብቻውን ነው። ፊት ለፊት የእመቤታችን ስዕል ይታያል። ላዩ ላይ ታምረ ማርያም ተብሎ ተጽፎበታል። ግን ስለምን እንደሚያወራ ታውቃላችሁ? ብዙ ነው የምነግራችሁ። ከብዙዎቹ ሶስቱ ምሳሌ ልጥቀስላችሁ። አንደኛ እንዲህ ይላል። ከዕለታት በአንድ ቀን እመቤታችን እግዝእትነ ማርያም ለአፄ ምኒልክ ተገለጠችላቸው። ተገለጠችላቸውና ካሳ የሚባል ጨካኝ ክፉ የሆነ ሰው ይመጣል ወደ አገርህ፣ ወደ አንተ። እንትን ለምኒልክ አባት ነው እንጂ ተገለጠላቸው እና ለምኒልክ አባት ተገልጣ ካሳ የሚባል ክፉ ሰው ወደ አገርህ ይመጣል፣ አንተንም ጥቃት ያደርስብሃል፣ ልጅህንም ይማርከዋል። ጨካኝ ነው፣ ክፉ ሰው ነው። ነገር ግን ፋኑኤልን መድቤልሃለሁ ልጅህ ላይ ክፉ ነገር እንዳይደርስ ብላለችው ይላል። ይህን ታምረ ማርያም ብለው ጽፈው እንኩ ሳሙት ይሉናል። እንዴት ነው የምስመው? ይሄ ታምረ ማርያም አይደለም፣ ፖለቲካ ነው ለኔ። ጅሎቹን ማታለል ይችላሉ፣ በእመቤታችን ስም ሊያታልሉን አይችሉም። ይሄ ነው የቤተ ክርስቲያን በሽታ። ይህን ሲኖዶስ ማውጣት የለበትም። ይህ አብሮ ሲሸጥ ዝም ብሎ ማየት አለበት። ሌላው ደግሞ አንድ ቀን እመቤታችን አሁንም መጣች፣ ጊዜው ሲደርስ ይላል። ምኒልክን ተነስ ወዳጄ፣ ይህ ክፉ ሰው እንዳይገል ደብቄ አሾልኬ ላወጣ ነው መልአኩን ልኬልሃለሁ አለችው ይላል። ታምረ ማርያም ነው። ወላዲተ አምላክን የሚያስጠላት ማን ነው? አሁን እንዲህ አይነትን ነገር የሚቃወሙ ሰዎች ሁሉ መናፍቃን ይባላሉ። ታውቃላችሁ? ዝም ለማሰኘት የነቃውን ሰው መናፍቅ ነው ይሉታል። መናፍቅስ እሱ ነው። ስለዚህ የእመቤታችንን ቅድስናዋን፣ ንጽህናዋን፣ ክብሯን፣ እመ አምላክ ወላዲተ አምላክ መሆኗን የሚጠራጠር ቢኖር፣ እንደ አባቶቻችን ሰአሊ ለነ ቅድስት ለማለት የሚያፍር ሰው ቢኖር ያን ሰው ቢቃወሙት እሰማቸዋለሁ። ነገር ግን በእመቤታችን ስም ነውር የሚጽፉ የግል ፖለቲካቸውን የሚበትኑ ሰዎች ግን አልቀበላቸውም። ሌላው ደግሞ የሚገርማችሁ ነገር ይህ ድንግዝግዝ ያለ መጽሐፍ የሐዋርያት የእግዚአብሔርን ቃል ራሱ ያበላሻል። ለምሳሌ ምን ይላል መሰላችሁ? የሐዋርያት ሥራ ምዕራፍ 9 ላይ ጌታችን ቅዱስ ጳውሎስ እንዴት እንደመለሰ ታውቃላችሁ? መጽሐፍ ቅዱስ ታነባላችሁ አይደል? ጳውሎስ ሊያሳድድ ሲሄድ በደመና ላይ፣ ማለት የጳውሎስ በእግሩ ደብዳቤ ይዞ ሲሄድ በደመና ላይ ብልጭታ መጣበት፣ ተዘርሮ ወደቀ። ማነህ የምታሳድደኝ አለው። እኔ ናዝሬቱ ኢየሱስ ነኝ። ለምንድን ነው ሕዝቤን የምታሳድደው ብሎ ቅዱስ ጳውሎስን አለው ይላል። ማነህ አንተ ሲል ጳውሎስ ወድቆ የምታሳድደኝ እኔ ናዝሬቱ ኢየሱስ ነኝ አለው ይላል አይደል? አሁን ምን ይላል መሰላችሁ? ያን ታሪክ በሙሉ ለውጦ ማነህ አንተ የምታሳድደኝ ብላ እመቤታችን ጠየቀችው ይላል። እኔ ነኝ፣ እኔን ነው የምታሳድደው ብላለችው ይላል። የሐዋርያት ሥራ እኮ የእኛ መጽሐፍ ነው። እንደዚህ አይነት መንገድ አይደለም እመቤታችን የምናከብራት። ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት አይደለም፣ አይደለም። ይህን አባቶች አቋም ወስደው እንዲህ ያለው ማረም አለባቸው። ይህን ስለተቃወመ አንድ ሰው፣ አንድ ኦርቶዶክሳዊ ነፍስ ከቤተ ክርስቲያን በረት መውጣት አለበት? በጣም ያሳዝናል። ይህን የመሰለ ሌላም ብዙ ነገር አለ። ይህን የመሰለ በጣም ብዙ ነገር አለ። ግን ይህ ሁሉ የገባው ሲኖዶስ ይግባ ብሎ አይደለም። ይህ ሁሉ የገባው አባቶች አንብበው ይግባ ብሎ አይደለም። ሰዎች በጎን ካለው መጽሐፍ ላይ ጨምረው በጎን ያሳትሙና ያስገቡታል። ሰው ሌሎች የሚቃወሙት በእንደዚህ ያለ መንገድ ሲኖዶስ ሳያውቀው፣ አባቶች ሳያዩት ወደ ቤተክርስቲያን ገብቶ የቤተክርስቲያን ትምህርት በክሏል የሚሉትን ይቃወማሉ። ሲቃወሙ በትክክል እውነት ነው አይደለም ብሎ አይቶ የሚጣለውን ጥሎ እውነተኛውን ለይቶ ለምዕመናን ማቅረብ ያለበት ማን ነው? እረኛው ነው። እኔ የምላችሁ በጣም ይገርመኛል። አሁን ስንት ጳጳሳት አሉ በሀገራችንም። በዚህ ፍትሐ ነገሥት ላይ እንኳ ራሱ ኢትዮጵያውያን ጳጳሳት አይሹሙ የሚለው አንቀጽ እስካሁን እዚያው ላይ ነው ያለው። እዚያው ላይ አልወጣም። እዚያው ሕጉ ላይ እንዳለ ነው። ዝም ብለን የተሾምነው ምን ማለት ነው? አለን የለንም? መጀመሪያ በረኛ መበደል ማለት ይህ ማለት ነው። ማዕረጉን ይዞ ስራውን አለመስራት ምን ማለት ነው? መምህራንስ አባቶቻቸው ተግተው ካልሰሩ ካላሰሯቸው እንዴት ቤተክርስቲያን ሊጠቅሙ ይችላሉ? ለምን በዚህ ልጆቻችን እናጣለን? ለምን በእንደዚህ አይነት ምክንያት እንባላለን? ይህ የሚያሳዝን ነገር ነው። እንዲህ አይነቱን ነገር ነው መረጃ እያደረጉ ሰዎች ሰውን ስም ያጠፉት። በጣም ያሳዝናል። መንጋው ተበተነ። ይህ ነው። አንዳንዱ ያጣላቸው፣ ሁለት ልጆች ይጣላሉ። እኔ ይሄን አልቀበልም ይላል። ሌላው ደግሞ ለምን አትቀበልም አንተ ጸረ ማርያም ይለዋል። ሁለቱ ይጣላሉ። አንዱ ስሙን ያጠፋል። ሰው እንዲያገለው ያደርጋል። ሲገለል ተስፋ ይቆርጣል። ሌሎች ደግሞ የሚያደቡ አሉ፣ እንደ አንበሳ አፋቸውን ከፍተው። ዛሬ ኦርቶዶክስ ደግሞ ምን ትጥልልን ይሆን ብለው የኛ ተቆርቋሪዎች የሰውን ነፍስ በገደል የሚጥሉ ናቸው። ወደ ፕሮቴስታንት ጓሮ የሚወረውሩ ናቸው። እንደ አሳ እያሰከሩ በነገራቸው መርዝ እየዘሩ የሚበትኑ ናቸው። የሚሰበስቡ አይደለም። ይህ ጥብቅና አይደለም። ይህ ማፍረስ ነው። ይህ መግደል ነው። ይህ ማጥቃት ነው። እና ስለዚህ መንጋው ተቅበዘበዘ። በጎቼ በተራሮች ሁሉና በረዥሙ ኮረብቶች ላይ ተቅበዝብዘዋል። በጎቼ በምድር ሁሉ ፊት ላይ ተበትነዋል። የሚሻ የለም፣ የሚፈልግ የለም። በየቦታው እንሰዳደባለን። አንዱ በዚህ ይሳደባል፣ ሌላው በዚያ ይሳደባል። ሁሉ ይቅበዘበዛል። የሚፈልግ የለም። ኑ ወደዚህ አምጡት ጉዳያችሁን፣ ኑ እናነጋግራችሁ። ምንድን ነው ሐሳባችሁ? ጥያቄው ምንድን ነው? የሚያጣላችሁ ምንድን ነው? ይህ ነው፣ ይህ ነው ብሎ ጥያቄ መልሶ ልብ ማሳረፍ የሚችል የለም። ለዚህ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ቤተክርስቲያናቸውን እየተዉ እየፈለሱ ያሉት። ይህን ልናውቀው ይገባል። በመሪ የተበደልንን፣ መድረኩንም እኮ የምንሰጠው እኛ ነን አይደለም እንዴ? በአግባብ እንዲጠቀሙ ይሄን ካላረምክ ይሄን ካላስተካከልክ አታገልግልም ማለት እኮ ይቻላል። ይህ ነው መንገዱ ማለት ይቻላል። ያ የለም። መጀመሪያ ቀድሞ የያዘ ነው እኮ የአንድን ሰው አይምሮ፣ የአንዱን መሪ፣ የአንዱን እረኛ አይምሮ የሚወስደው። ቁም ነገሩ ጮማው ላይ እንጂ ጸጉሩ ላይ እንጂ እረኝነቱ ላይ አይደለም። ለዚህ ነው ቤተክርስቲያን የምትታመሰው። ስለዚህ መንጋው ተቅበዘበዘ። ሌላው በጣም ትልቁ የሚያሳዝነው ነገር ደግሞ ሌላ የሚፈልግ እረኛም አልተላከም አሉ ስለተባለ ማለት ነው። ምን ይላል? የሚሻ የሚፈልግም አልነበረም፣ ምክንያቱም ሌላ ሰውም አልተላከም እነሱ ስላሉ ማለት ነው። ሌላው በመንጋው መካከል የተፈጠረው ችግር ትንሽ ላስታውሳችሁ። በመንጋው መካከል የተፈጠረው ጉዳት ምን ይላል? በመንጋው መካከል ሃይ ባይ ባለመኖሩ አንደኛ የሰቡ በጎች አሉ፣ እንደገና ደግሞ የወፈሩ ፍየሎች አሉ። የአውራው ፍየል ከበጉ፣ በጉ ከበጉ ጋራ ይዋጋሉ። እንደገና ደግሞ ደካማ በግ ሲያገኙ ይወጉታል። አሁን ይህ በህዝቡ መካከል የተፈጠረ ችግር ነው። የሰቡት በጎችና ፍየሎች ሌሎቹ መውጋት ጀመሩ። እናንተም እንዲህ ይላል፣ መንጋዬ ሆይ እነሆ በበግና በበግ መካከል በአውራ በግና በአውራ ፍየል መካከል እፈርዳለሁ ያለው ለምን እንደሆነ ታውቃላችሁ? ሀብታሞቹ ድሃዎቹን ማስጨነቅ ጀመሩ። በድሮ ዘመን ባለስልጣኖቹ ከድሃው ጉቦ መዝረፍ ጀመሩ። ዛሬ እኛም ቤተክርስቲያን ሀብታሞችና ነጋዴዎች ታውቋቸዋላችሁ። የቤተክርስቲያን አስራት የሚሰበስቡ የሰቡ በጎች፣ የሰቡ ፍየሎች አሉ። ቤተክርስቲያን አክለው የተደራጁ የሰቡ በጎች፣ የሰቡ ፍየሎች አሉ። የመንጋው አካል ናቸው። ግን ሌሎቹን እየወጉ ለምን ገደል ይጥሏቸዋል? ለምን ሌሎቹን እየወጉ ለሌላ አሳልፈው ይሰጧቸዋል? የቤተ ክርስቲያንን ገንዘብ ሰብስቦ መብላት አይበቃም ወይ? ለምን አይበቃቸውም? የቤተ ክርስቲያን ልጆች እነሱን ብቻ ያደረጋቸው ማን ነው? ሲፈልጉ ተዋጊ ቀጥረው ይልካሉ። ሲፈልጉ የትኛውም ቦታ የትኛውም ቤተ ክርስቲያን ውስጥ የሚሄድ ክርስቲያን ለነሱ እነሱ ወደሚሄዱበት ካልሄደ ልቡ እንዲከፈል አቡነ ገሌ እንዲህ ናቸው፣ አባ ገሌ እንዲህ ነው፣ አትስሙት እያሉ ይሰብካሉ። ጓዳ ለጓዳ ሌላ ነው የሚሉት፣ በሌላ መንገድ ደግሞ ሌላ ነው የሚሉት። ምን ያደርግላቸዋል? ስለዚህ እኒህን ቀንዳሞች እነዚህን የሰቡ በጎች ማን ነው የሚያሳግሳቸው? እረኛ ያስፈልጋል። በእነሱ ቀንድ እየተወጉ ነው ብዙዎቹ የፕሮቴስታንትን አዳራሽ የሞሉት። እንዴ እናውቃለን እኮ ዛሬ ትልቅ መሳሪያ ሆነው ለፕሮቴስታንት ቤተክርስቲያን የሚሳደቡት ከቤተክርስቲያን የወጡ አባቶችና ወንድሞች እኮ የዕለት እንጀራ እንዲያጡ ተደርጎ አዲስ አበባ ሀገረ ስብከት ለስንት ዘመን ደጅ እንዲጸኑ ተደርጎ ሰው ሁሉ ፊቱን እንዲያዞርባቸው ተደርጎ ቢሮ ሁሉ ተዘግቶባቸው የንስሐ ዕድል ሳይሰጣቸው እዚያም በኋላ ደግሞ ወደ አልሆነ አቅጣጫ እንዲሄዱ ተደርጎ እንደጠፉ እናውቃለን። ከዚያ በኋላ ከወደቁ፣ ከተሰበሩ፣ ከደቀቁ፣ ከተበላሹ በኋላ ነው ቤተ ክህነትን ተነስቼ አወገዝኩ ያለው። መጀመሪያ እኮ እኒህ ሰዎች እኮ ማዳን ይቻል ነበር። ከፕሮቴስታንት ይልቅ እኮ ለሌሎቹም አባቶች ቤተክርስቲያን ትቀርባቸው ነበር እኮ። ቆባቸውን ጥለው እስኪሄዱ ድረስ ቤተክርስቲያን ውስጥ ፍትህ አልነበረም፣ ፍትህ አልነበረም። ከሄዱ በኋላ ደግሞ ሌላው መንፈስ ተረክቦ ለራሱ መሳሪያ አድርጓቸዋል። አሁን እነዚያን ሰዎች እያሳዩ ሌሎቹን አባቶች ሕዝብ እንዳያምናቸው ሌትና ቀን የሚሰሩ ነጋዴዎች አሉ። ምዕመናን፣ ምናልባት የምናገረውን ሁሉን ነገር እንዴት እንደምትረዱት አላውቅም። ረዥም ታሪክ እየዳሰስኩ ስለምናገር ግን ታውቃላችሁ፣ በየትም ቦታ ቢሆን በየትኛውም ጊዜ ቢሆን ከአሁን በኋላ ዝም የማንልበት ጊዜ ነው። ከአሁን በኋላ ዝም የማንልበት ጊዜ ነው። ከአሁን በኋላ ከመናገር ዝም አንልም። ዕዳችንን ከራሳችን ላይ እናወርዳለን። ይህ ነፃ ሀገር ነው እንደምታውቁት፣ እግዚአብሔር ይመስገን።
እዚያስ ምናልባት ከልጆቼ ተፈናቅዬ ልጆቼን በምን አሳድጋለሁ ብሎ ሊቁ ሊፈራ ይችላል። ኧረ እንዲህ ብልስ ደግሞ ከአቡነ ገሌ ጋር ቢያጣሉኝስ ሊል ይችላል። God bless America። ስለዚህ እዚሁ ነን እንኳ እውነት እንናገር እንጂ ህዝብ እዚህ ያለው ውጭ ያለው የኢትዮጵያ ህዝብ አገር ቤት ለታሰሩት እየጮኸ ነው አይደለም? ትጮኻላችሁ አይደለም? ስለ ሀገራችሁ ደንበር እንደው በእውነት proud of you፣ በጣም የምታኮሩ ሰዎች ናችሁ። በእውነት ስለ ድሃው የምታስተምሩት፣ ስለ ሀገራችሁ የምትጮሁት በጣም የምታኮሩ ናችሁ። ውጭ ያለችው ቤተክርስቲያንም አገር ቤት ስላለው አብዝታ መናገር አለባት። ውጭ ያለን መምህራን አብዝተን መናገር መቻል አለብን። ስለዚህ መናፍቃንን በራሳቸው ክፍል ከፍለን ማሳየት አለብን። ውስጥ ያለውን ርኩሰት ደግሞ መዋጋት አለብን። ያ ሲሆን ነው ልጆቻችንን ልጅ ማድረግ የምንችለው። ያ ሲሆን ነው ፍልሰቱ የሚቆመው። ያ ሲሆን ነው ብዙዎቹ የሚድኑት። ያ ሲሆን ነው እኛም የምንባረከው። ስለዚህ ምንድነው የሆነው? የሰቡትና የወፈሩት በጎች መናፍቅ ነህ፣ ተሐድሶ ነህ፣ ወገበ ነጭ ነህ እያሉ ሰዎቹን መዝሙርሽ እንዲህ አይደለም፣ መዝሙርህ እንዲህ አይደለም እያሉ ማባላት ጀመሩ። መሆን የነበረበት ግን እነዚያን የሚዘምሩትን ሰዎች ሰብስቦ ማዕከል ፈጥሮ እንዴት እንደሚዘምሩ ስልጠና መስጠት፣ ምን እንደሚባል ምን እንደማይባል ስልጠና መስጠት ነው። ደግሞም በእውነት በእውነት የሚያስነቅፍ በየትኛውም አቅጣጫ ላይ ሊፈጠር ይችላል። ግን በእውነት የሚያስመሰግነው ይበልጣል። ያላስተማርናቸው፣ ያልመከርናቸው፣ ጠርተን ያላመጣናቸው፣ መንፈስ ቅዱስ በራሱ ጊዜ የለወጣቸው ያመጣቸው በመካከላችን እንዲያገለግሉ ሕዝቡን ዘምረው እንዲያዘምሩ ለሕዝቡ በሚገባ ቋንቋ እንዲናገሩ ያደረጋቸውን ወንድሞችና እህቶች ቤተክርስቲያን መጠበቅ አለባት። አንድም ነፍስ፣ አንድም ዘማሪ፣ አንድም ሰባኪ፣ አንድም ነፍስ ማጣትን afford አናደርግም ከዚህ በኋላ። ስለዚህ ቤተክርስቲያን በሚገባ እያስተማረች ችግር ሲኖር ደረጃ አለው። መጀመሪያ ትመክራለች፣ ሁለተኛ ትመክራለች፣ ሶስተኛ ትመክራለች። የማይለይ ከሆነ በሽታ የሚሆን ከሆነ ትለያለች። አባቶች በዚያ መንገድ የለዩትን ደግሞ ቤተክርስቲያንም አብራ ያን ውሳኔ ታጸድቃለች። ይህም procedure ባልተከተለ መንገድ የሚደረገው ነገር ግን ዋጋ የሌለው ነው። ይህም ደግሞ በጽድቅና በእውነት ሲደረግ ነው እንጂ ወደፊት የምንሄድበት ብዙ ነገር አለ። የሚያሳዝን ነገር እኮ ነው። እኔ እንጃ ራሱ እስከ ላይ ድረስ ወደፊት እንዳንታመም እፈራለሁ። ሌላው መሰማሪያውን እነዚህ የሰቡት በጎች ቀንዳሞች ብቻ አይደሉም። አቅሙ ስላላቸው የለመለመ ሳር ላይ ተሰማሩ። በጣም ጥሩ ቦታ ላይ ተሰማሩና በሉ፣ ጠጡ። ከበሉ በኋላ ከጠጡ በኋላ ምን እንዳደረጉ ታውቃላችሁ? በእግራቸው መርገጥ ጀመሩ። ሳሩ ማበላሸት፣ እንደዚህ እንደዚህ መርገጥ ጀመሩ። ከዚያ ሌሎቹ ደካሞቹ በጎች የሚበሉት እነሱ የረገጡትን ነበር። ስለዚህ ምን አለ ጌታ? የቀረውን ማሰማሪያችሁን በእግራችሁ የረገጣችሁት በመልካሙ መሰማሪያ መሰማራታችሁ ባይበቃ ነውን? የቀረውንስ ውሃ በእግራችሁ ያደፈረሳችሁት ውሃውን ጥሩን ውሃ መጠጣት ባይበቃችሁ ነውን? ይላል። ምን ማለት እንደሆነ ታውቃላችሁ? በጎቹ በልቶ መጥገብ ይበቃቸው ነበር። እዚያ በኋላ ለምንድን ነው ምቀኛው? ድሃዎቹ ደግሞ ቀስ ብለው ከኋላቸው መጥተው ቢበሉ ይገርም እኮ ነው። ውሃው ደግሞ ጥሩ ውሃ ነበረ። እነሱ ጠጡ። ከጠጡ በኋላ ያደፈርሱታል። ሌሎቹ ድፍርስ ይጠጣሉ። የተረገጠ የሚበላ ህዝብ ስንት ነው ያለው ዛሬ? ጥሩውን ሳር ህዝባችን እንዳያገኝ መልካሙን ትምህርት የሚረግጡ ስንቶች ናቸው ዛሬ? ተረት ተራቾች፣ የሊቃውንቱን መድረክ የርኩሰት መድረክ ያደረጉ የንግድ ሰዎች ስንቶች ናቸው ዛሬ? ምዕመናን በእውነት የምትበሉትን ወንጌል የምትማሩትን የእግዚአብሔርን ቃል የሚበክሉ ጥጋበኞች በለመለመው ሳር ላይ ከበሉ በኋላ እነሱ ያን የለም ይህ ህዝብ አይገባውም፣ ምን ብንለው ነው የሚከተልን ብለው፣ ይሄ እውነት ነው የምነግራችሁ። የእኛ ህዝብ ምን ብንል ነው ደስ የሚለው ብለው ነው የሚሰብኩት እንጂ ለህዝቤ የሚጠቅመው ምንድን ነው ብለው አይደለም። በኦርቶዶክሳዊነቱ እንዲኮራ የሚያደርገው ምንድን ነው? ጌታውን ማወቅ ነው። ወልድ ዋህድ ብሎ ማመን ነው።
በሚገባ በጥራት ማወቅ ነው። የተረገጠ የተጠቀጠቀ እዚህ ግባም አይባል። እናቶቻችን ይገርማችኋል። መንገድ ለመንገድ ሲሄዱ ትናንትና አንድ መዝሙር እንሰማ ነበር። እናቶቻችን ያልተማሩት እናቶቻችን በሚዘምሩት መዝሙር፣ በሚናገሩት ቃል፣ በስንኛቸው ነገረ እግዚአብሔርንና ነገረ ቅዱሳን ጠብቀው ነው የሚናገሩት። የእኛ ዘመን ሰባክያን ግን በጣም የሚገርም ነገር ነው። ከየት እንደሚገኝ አይታወቅም። ዓይንን ጨፍኖ ብቻ መሄድ ነው። ያ አይደለም መንገዱ። ሰልፋችንን ማስተካከል አለብን። እውነትን በመግለጥ ነው ሰውን የምናድነው እንጂ በማባበል ወይም ደግሞ ፈጠራ ትምህርት በማስተማር አይደለም። ስለዚህ ይህን ሁሉ ያመጣው ደግሞ ሕዝቡ የሊቃውንቱን ነገር ስለማይሰማ ነው። ስለዚህ ውሃውንም አደፈረሱት። ከጠጡ በኋላ ሌሎቹ እንዳይጠጡ አደፈረሱት። እሺ ደግሞ ይህም በሌላ መንገድ የምናየው ብዙዎቹ በቤተክርስቲያን ተጠቅመዋል። የቢዝነስ ሰዎች ሆነዋል፣ ከብረዋል። ሌሎች ትንሽ እንደው በመዝሙርም በምንም የሆነ ነገር ሲያገኙ ደግሞ ይመቀኛሉ። ኧረ ሰው ሁሉ ተከተላቸው እኒህን ሰዎች በለው በለው ምን እንበላቸው ብለው ደግሞ ሰው ተከተላቸው ብለው የሆነ ነገር ከእነሱ እኮ ምንም የተለየ ነገር የላቸውም። እነዚያ ቢሆን እኒያም እያገለገሉ ነው፣ እኒያም እያገለገሉ ነው የዕለት እንጀራ ለማግኘት የሚሞክሩት። ስለዚህ እነሱ የበሉትን ሌላው ቢበላ ምን አለ? በሁለቱም ላይ መፍረድ የሚችለው እረኛው እንጂ እነሱ አይደሉም። ለእነሱ የተሰጠው መድረክ ለሌላው እንዲነፈግ የሚደረገው ለምንድን ነው? እነሱ የከፋ በጣም የሚጎዳ ነገር እየሰሩ አይደል? በጣም የሚያሳዝን ነገር ነው። ስለዚህ ምዕመናን በሚገባ ልንነቃ ይገባል። መናፍቃን በትልቁ ነው የተዘጋጁልን። ኢትዮጵያ ይላሉ መናፍቃኑ፣ ኢትዮጵያ የአፍሪካ መናገሻ ሆናለች። ስለዚህ የኢትዮጵያን ቤተክርስቲያን አፍርሰን እንደገና በመስራት ከሀገሪቱ እድገት ጋር የሚሄድ ቤተ እምነት መመስረት አለብን ብለው ሌትና ቀን ከሚሰሩ ባላጋራዎች ጋር ተሰልፈን እንዲህ ማንቀላፋት፣ እንዲህ መለያየት በጣም ያሳዝናል። ታውቃላችሁ፣ የኢትዮጵያ ቤተክርስቲያን ባላጋራዋ በጣም ብዙ ነው፣ እጅግ በጣም ብዙ ነው። ይህን ብዙ ባላጋራ ስጋዊም መንፈሳዊም ባላጋራ ናት ቤተክርስቲያናችን። ወደድንም ጠላንም። ስጋዊው ባላጋራ በፖለቲካው በኩል ህዝቡን አንድ ታደርጋለች፣ ታስተባብራለች፣ ህዝቡ አንድ ቃል እንዲናገር ታደርጋለች በሚል የጠሏት እንደ አንድ ጎሳ የሚኮንኗት አሉ። ይህ እውነት ነው። ለሌሎቹ ትጥቅ የሚያስታጥቁ አይዟችሁ የሚሉ አሉ። ይህ እውነት ነው። በአንጻሩ ያን ዕድል ተጠቅመው ሌትና ቀን የሚሰሩ የት ላይ ነው ድካሟ፣ ክፍቱ በር የት ላይ ነው፣ ቤት ጅብ እንላክባት የሚሉ መናፍቃን አሉ። እነዚህን መሰሪዎች የምንመክታቸው እውነትን ታጥቀን በእውነት ላይ ቁመን ወንጌልን ይዘን እንደ አባቶቻችን ተሰልፈን ነው እንጂ በግል ጥቅም እየተጣላን አይደለም። ለቤተ ክርስቲያን የሚጠቅምን አንድን ሰው ከቤተ ክርስቲያን እንዲጠፋ ከማድረግ ሞት ይሻላል። በእውነት ጌታ እኮ እንዲያ ነው ያለው። ከእነዚህ ከተናናሾቹ አንዱን ከማሳት በአንገቱ ላይ ወፍጮ ታስሮበት ወደ ባህር ቢገባ ይሻላል ነው ያለው። ስለዚህ ሌላው ነገር የተፈጠረው ይሄ ነው። ስለዚህ ንጹሑ ሳር ጠፋ፣ ንጹሕ ውሃም ጠፋ። ሌላው የጠገቡ ምንድን ነው? ድሆች የሚጠጡት የተረገጠ ሆነ፣ የሚበሉትም የተረገጠ ሳር ሆነ። አታደፍርሱብን በሏቸው። በእውነት እምንበላውን አትርገጡብን ይበቃል በሏቸው። እምንጠጣውን አታደፍርሱብን ይበቃል በሏቸው። በእውነት የእግዚአብሔርን ቃል የሚያስተምሯችሁን መምህሮቻችሁን፣ አባቶቻችሁን ደግሞ ስሟቸው። በእውነት እውነተኞች መምህራን የሚታወቁት በምን እንደሆነ ታውቃላችሁ? ቤት ሲሰሩ አይደለም የምታዩቸው፣ ገንዘብ ሲያተርፉ አይደለም የምታዩቸው። እኔ የምኮራባቸው መነኮሳት መምህራንም ቀሳውስት አሉ የተሰጡ በእውነት ያላቸውን ጊዜና አይምሮ ሁሉ ሕዝብ ላይ invest የሚያደርጉ እግዚአብሔር የእነሱን ቁጥር ያብዛ። በእውነት ህንፃ ለመገንባት ሳይሆን ብር ለማትረፍ ሳይሆን ነፍስ ለማትረፍ የሚሰራ ወንድም፣ የሚሰራ ማህበር፣ የሚሰራ አካል ነው የምንፈልገው። ስለዚህ ይህን ካደረግን ቤተክርስቲያንን ማትረፍ እንችላለን። እንግዳውስ እኔ በበኩሌ ድፍርስ አልጠጣም። የተረገጠ መብላትም ሰልችቶኛል። አትርገጡብኝ ማለት ጀምሬያለሁ። አታደፍርሱት ማለት ጀምሬያለሁ። እረኞቼንም ሳይቀር አቤት እላለሁ። ፍረዱ በጠገቡትና በእኔ መካከል እላለሁ። ያ ሲሆን ብቻ ነው የሚስተካከለው። መምህራን የደከሙበትን እግዚአብሔር ያሳያችሁ፣ እግዚአብሔር ያሳያችሁ። ቤተ ክርስቲያንን ያስረከቡን ሰዎች የዕለት እንጀራ እኛ እየለመን እያበላናቸው ምንም ነገር ሳይኖራቸው ጥበባቸውን ለእኛ እያወረሱ እያንዳንዱ በመልክ በመልክ አድርገው በጨለማው ዘመን እዚህ ያደረሷትን ቤተክርስቲያን ዛሬ በጥቅም የተሰለፉ፣ ቤተክርስቲያንን በስጋ መንገድ እንመክታለን እናተርፋለን የሚሉ ሰዎች እርስ በርሷ እያባሏት ነው ያሉት። አንድ ሁነን ሳንቆም መናፍቃንን መመከት አጋንንትን ማሳፈር አንችልም። መጀመሪያ እኛ አንድ መሆን አለብን። የህዝቡን ምግብ ከማደፍረስ ሰው ወደዚህ ቤተክርስቲያን የምትሄዱ ተጠንቀቁ። እንዲህ እኮ ነው የሚባለው በአሜሪካ። ሌላው ነገር ልንገራችሁ እንዴት እንደሆነ። ይህ ሁለተኛ ዙር ዘመቻ ነው። ወደ ዋናው እንግባ ከተባለ ከዚህ በፊት አንድ ዙር ዘመቻ ተደርጎ ነበረ። ያን ጊዜም ካሊፎርኒያ ላይ ትልቅ ጉባኤ አድርገን መልስ ሰጥተናል። በዚያ ዘመቻ ላይ የተደረገው ነገር ምንድን ነው? ብዙ በሁሉም አብያተ ክርስቲያናት ተመሳሳይ፣ ሁሉም ህዝብ አንድ አይነት ቤተክርስቲያን ነበር የሚሄደው፣ ወይ ገለልተኛ ወይም በውጭ ሲኖዶስ። ስለዚህ ህዝቡን እየከፈልን ከየበሩ ላይ ከገብርኤል በር ሌላ ገብርኤል፣ ከማርያም በር ሌላ ማርያም እየተከልን ህዝቡን እንክፈለው አሉ። ህዝቡም እዚያ ቤተክርስቲያን ደግሞ ሰው እንዲሄድ ካደረግን በኋላ ያ ህዝብ ስለ ሀገሩ የማይናገር ነው የሚሆነው። ይህን ደግሞ ማወቅ አለባቸው። አሁን ዋናው በውጭ ካሉት አብያተ ክርስቲያናት ደግሞ በይበልጥ በቅዱስ ሲኖዶስ ስር ያሉት target የሆኑት ህዝቡ የሆነ ችግር ሲፈጠር ምህላ እናድርግ ብሎ ይነሳል። የሆነ ነገርም ሆነ ሲሆን ያለቅሳል፣ ተነስቶ ስሜቱን ይገልጣል። ሰልፍም ሲሆን ህዝቡ ህዶ ስለ ህዝቡ ይሰለፋል። ይህ ሁሉ በእነዚህ አባቶች ስር ስለሆነ ነው ህዝቡ እንዲህ የሚያደርገው። ስለዚህ በየጎናቸው ቤተክርስቲያን ተክለን ባዷቸውን ማስቀረት አለብን። እዚያ በኋላ በቄሱ በኩል እኛ ያላመንበት እንዳይተነፈስ እናደርጋለን አሉ። ያ ነው የሆነ ያለው። ፖለቲካዊም ትግል አለ፣ መንፈሳዊም ትግል አለ። አንድ በጣም ትልቅ አባት ይሄዳሉ ወደ አዲስ አበባ፣ መነኩሴ ነበሩ። አሁን ትልቅ አባት ሆነዋል። እና እኒህ አባት እዚያ ቤተ ክህነት ተራምደው ወደ አንዱ ሲሄዱ አንተ አንተ ይሏቸዋል። አንድ ኮልታፋ የሆኑ ትልቅ አባት ደግሞ አቤት፣ እነኚህ ወረ ማለት አይችሉም። አንተ እንዲያው እዚያ ውጭ ሀገር ያሉትን አባቶች እኮ እዚህ እኛ የላክናቸው ልጆች እያርበደበዷቸው ነው አሉ ይሏቸዋል። ተልከው የመጡ ናቸው። ይህ ማወቅ አለብን። ስም አጥፉ ተብለው ተልከው የመጡ ናቸው። ይህ ማወቅ አለብን። ተዋጉ ተብለው የመጡ ናቸው። ይህ ሁሉም እኮ ይተዋወቃል። ማን ማን እንደሆነ እኮ ሁሉም ያውቃል። ግን የኛ ሕዝብ ማርያምን አይወድም ገብርኤልን አይወድም ካሉት እንዳልኳችሁ እኮ ነው። እኔ አውቃለሁ፣ የኢትዮጵያን ታሪክ አንብቤያለሁ። አፄ ቴዎድሮስ ምኒልክን ተንከባክበው እንዳሳደጉ፣ ስርዓት እያስተማሩ እንዳሳደጉ፣ ነገ መሪ ይሆናል ብለው እንዳሳደጓቸው አውቃለሁ። ራሳቸውን መስክረዋል። ምንድን ነው ያሉት? አባቴ ናቸው። ያለ ዘመናቸው ሞቱ። አብራችሁኝ የማታለቅሱ ከሆነ ልቀቁኝ፣ ጫካ ገብቼ አለቅሳለሁ ነው ያሉት። ሁለቱን እንዲህ የሚረዳዱ የከበሩ የሀገር መሪዎችን ተንተርሶ የሆነ ፖለቲካ ጽፎ የሚሰጠኝን ሰው ስቃወመው ጸረ ማርያም ሊለኝ እንደሚችል ሁሉ ልክ እንደዚሁ ዛሬ ትዝ ይለኛል። የመጀመሪያው ዘመቻ ላይ ውጭና ውስጥ ያሉትን አባቶች ለማወጋገዝ ምን እንዳሉ ታውቃላችሁ? ውጭ ያሉት አባቶች ውዳሴ ማርያም አይደግሙም፣ ቅዳሴ አይቀድሱም። ህዝቡ 15 ደቂቃ ነው ቅዳሴ። ይህ እኮ በነገራችን ላይ የተነገረ ያለ መረጃ ነው። 15 ደቂቃ ነው ቅዳሴው የሚቀደሰው በውጭ ሀገር። እንደገና ደግሞ ጳጳስ ከሾሙ በኋላ ህዝቡ ተቃውሟቸው ኒውዮርክ ላይ ሻማ ይዞ እያበራ ነው። አሁን ተነስታችሁ ካላወገዛችኋቸው ዓለም ይጠፋል ነው ያሏቸው። እና ሽማግሌ አባቶች ነበሩ።
ሁላችን እናውቃቸው ስለ ሁላችሁ ምን ተፈጠረ ስንላቸው እንዲህ አሉ እኮ እናንተ፣ ኧረ እንደው ለመሆኑ እንዴት ነው ነገሩ ይሉናል። ኧረ አባታችን ኧረ እንደዚህ ነው ነገሩ እያልን እናስረዳቸው ነበር። እንዲህ አድርገው ነው ያቆራረጧቸው። ይህን ታውቁ ያስፈልጋል። አወጋጋዡም ያካል ነው። አባቶቻችን የለያያቸውም ያካል ነው። አይጨካከኑም ነበር። ስለዚህ ሁላችንም በአግባብና በእውነት መስራት መቻል አለብን። በዚህ ሁሉ ነገር ቤተክርስቲያን በጣም እየተጎዳች ነው ያለችው። ስለዚህ ባለሀብቱ ምን አደረገ? ከዚህ በኋላ በእስራኤል ታሪክ ላይ የሆነውን ተስፋውን ልንገራችሁ፣ ዝም ብዬ መከራውን ብቻ ብቻ እንዳልቀር። እዚህ ሁሉ ሲሆን ባለሀብቱ መጣና በጎቹን ማየት ፈለገ። በጣም በሚያሳዝን ሁኔታ ጠፍተዋል። ባለሀብቱ ምን አለ? እረኞቹ ያደረሱትን ጥፋት በተመለከተ ጊዜ መጀመሪያ የመንጋው ጌታ እረኞቹ ሽሮ ራሱ መንጋውን ለመሰብሰብ ፈለገ። ቁጥር 7 እስከ 17 ከአሁን በኋላ እንዲያውም ለእናንተ መብል አይሆኑም ብሏል ይላል። እግዚአብሔር በእውነት አምላካችን ሕዝባችንን ለባዕድ እንዳይሰጥብን በእውነት ሕዝባችንን ደግሞ እኮ የሚወስዷቸው እኮ በክብር የሚይዟቸው አይደለም፣ የሚያሳፍር ውስጥ ነው ሕዝባችን የሚገባው። ያበዱ አእምሯቸውን የማይገዙ በጣም በሚያሳዝን ሁኔታ ሕዝባችን ወስደው ወደማይሆን ነገር ውስጥ ያስገቡት በጣም የሚያሳዝን ነገር ነው። ሂደው የሚገቡባቸው ሰዎች በጣም የተጎዱ ሰዎች ናቸው። ስለዚህ መንጋውን እንዳንነጠቅ መጠንቀቅ ያስፈልጋል። ሌላው በበጎችና በበጎች በአውራ ፍየልና በአውራ በግ መካከል እፈርዳለሁ፣ ተዋጊውን በሙሉ እመታለሁ፣ አደፍራሹን በሙሉ እመታለሁ። ስለዚህ ምን አደርጋለሁ አለ? በፍርድ እጠብቃቸዋለሁ፣ እፈርድበታለሁ በአመፀኛው ላይ አለ። በአመፀኛው ላይ እፈርዳለሁ፣ በእውነት እፈርዳለሁ ብሎ ተናገረ። ስለዚህ ምን ይላል የእግዚአብሔር ቃል? ስለዚህ ጌታ እግዚአብሔር እንዲህ ይላችኋል፣ እነሆ እኔ በወፈሩት በጎችና በከሱት በጎች መካከል እፈርዳለሁ። እስክትበሏቸው ድረስ በእምቢያና በትከሻ ስለምትገፏቸው፣ የደከሙትን ሁሉ በቀንዳችሁ ስለምትወጓቸው፣ ስለዚህ መንጋዬን አድናለሁ አለ። ከተዋጊዎች አድናለሁ። ከእንግዲህ ወዲህ ንጥቂያ አይሆኑም። በበግና በበግ መካከል እፈርዳለሁ፣ በላያቸውም ላይ አንድ እረኛ አቆማለሁ ይላል። አሁን የእኛም ቤተክርስቲያን እግዚአብሔር የሚክሳት በሁለት በሶስት መንገድ ነው። አንደኛ እኛን አንድ በማድረግ አንድ እረኛ በመስጠት ነው። ይህ ደግሞ ይሆናል። ይህ ደግሞ የማይቀር ነገር ነው። ይህ ደግሞ የማይቀር ነገር ነው። ሁለተኛ ነገር ደግሞ እግዚአብሔር ቤተክርስቲያንን የሚክሳት በምን እንደሆነ ታውቃላችሁ? በእውነት ራሱ ፈራጅ ሆኖ የተለያዩ ስራዎችን በመካከላችን በመስራት ነው። አሁንም እግዚአብሔር የታምራት አምላክ ነው። ብዙዎች ነበሩ በቤተክርስቲያን ላይ በውስጥም በውጭም ሆነው የተሰለፉ፣ እነሱ ወድቀዋል። ቤተክርስቲያን ግን አለች። በቤተክርስቲያን ላይ እሳት የጫሩ ነበሩ፣ እሳታቸውም ጠፍቷል፣ የእነሱም ታሪክ ወድሟል። ቤተክርስቲያን ግን አሁንም አለች። ስለዚህ ቤተክርስቲያን ትቀጥላለች። ጌታ ባለቤት በደግነቱ እዚህ ላይ ነው። እረኞች እረኞች ናቸው እንጂ ባለቤቱ አይደሉም። ጌታችን አንድ ነው። እረኛችን አንድ ነው። ራሳችን አንድ ነው። ሁሉም እረኛ ነው። እረኛው ሁሉ የራሱ አክሊል አለው፣ የራሱ ዋጋ አለው በሚገባ ከሰራ። ስለዚህ ሁላችንም በእውነት እግዚአብሔርን ልንለምነው ይገባል። ጌታ ሆይ ቤተክርስቲያናችን አስባት፣ አንተን ያወቅንባትን ያደግንባትን አባቶቻችን አንተን አምልከው ያለፉባትን ቤተ ክርስቲያናችንን አስባት፣ አንድ አድርገን በአባቶቻችን ልቦና ውስጥ እደር፣ ክንዳቸውን አበርታ፣ በአጭር አስታጥቃቸው፣ በአንደበታቸው ተናገር፣ አእምሯቸውን ተጠቀም፣ ቅባቱ ይስራ፣ ማዕረጉ ይስራ ብለን ልንጸልይ ይገባል። እኛ ካልጸለይን እረኞች ምንም ሊሰሩ አይችሉም። በእነ ጴጥሮስ እጅ ላይ ያለው እግር ብረት የተፈታው በቤተ ክርስቲያን ጸሎት ነው። የዛሬው እግር ብረት የእስር ቤት እግር ብረት አይደለም። የፍርሃት እግር ብረት፣ የይሉኝታ እግር ብረት፣ የልዩነት እግር ብረት፣ ቤተ ክርስቲያን ያለማስቀደም እግር ብረት በአባቶች እጅ በመምህራኑም እጅ ታስሯል። ኧረ እንዲህ ብልስ ደመወዜስ፣ እንጀራዬስ፣ ቤተሰቤስ ሁሉ ፈርቶ ነው የሚኖረው። የተወሰኑ ሰዎች አሉ እስከ ሞት ድረስ የሚዋደቁ። ዛሬ በሕይወት እያሉ ማናመሰግናቸው ምንሰድባቸው፣ ሲሞቱ እንደ ዮሐንስ አፈወርቅ አስከሬናቸውን ይዘን የምናለቅስላቸው ሰዎች አሁንም በመካከላችን አሉ። በነገራችን ላይ አንድ የቤተ ክርስቲያናችሁ አገልጋይ እህትም ወንድምም በይበልጥ መምህርም አባትም ጳጳስም ሲጠላና ሲሰደብ አትፈሩበት፣ ደስ ይበላችሁ። በእውነት ሲከበር ሲወደስ ሲሸለም ብዙ ነገር ሲደረግበት ነው መፍራት ያለባችሁ። ያ ነው የሚያስፈራው። ወቀሳና ስድብ ከበዛበት ቢያንስ ከክፉ ነገር ጋር አልተባበረም ማለት ነው። ከርኩሰት ጋር አንድ አልሆነም ማለት ነው። የራሱ የሆነ አቋም አለው ማለት ነው። ለቤተ ክርስቲያኑ ያስባል ማለት ነው። ዛሬ ማንም ሰው በጣም ቅዱስ ዮሐንስ አፈወርቅ ሊቁ ሊቁ እያለ የሚጠቀምበትን ሊቅ ታሪክ ታውቃላችሁ? ሰዎች እኮ እያሳደዱ መንገድ ከመንገድ ወደ መንገድ እያሳደዱት በግፍና በእንግልት ብዛት መንገድ ላይ ልቡ ሰበክ ብሎ ነው የሞተው። ታውቃላችሁ አይደል? ከመንበሩ አውርደው የቁስጥንጥንያውን ፓትርያርክ ዮሐንስ አፈወርቅ አሳዳጆች፣ የውጭ ሰዎች አይደሉም፣ የውስጥ ሰዎች ካህናቱና ጳጳሳቱ ተባብረው ለምን ለቤተ ክርስቲያን በሚጠቅመው ነገር ላይ ብቻ ስላተኮረ፣ ዓለማዊነትን ስለተቃወመ፣ ከነገስታቱ ጋር ስላልተባበረ እረፍት ነስተው አሰቃይተው ገደሉት። ከሞተ በኋላ ግን አስከሬኑን ይዘው ቁስጥንጥንያን እየዞሩ 41 ጊዜ እግዚኦ ማረነ ማለት ጀመሩ። እኛ ሰውን ሳለ ማንጠቀም ከሞተ በኋላ የምናመሰግነው እስከ መቼ ነው? ስለዚህ ሁላችንም እግዚአብሔር የሰጠን እረኞች በማክበር እግዚአብሔር በእነሱ ላይ ሊሰራ ይችላል። አምላካችን እግዚአብሔር እረኛችን ነውና ይሰበስበናል። ምን ይላል መጨረሻ ላይ ያለው? ስለዚህ መንጋዬን አድናለሁ፣ ከእንግዲህ ወዲህ ንጥቂያ አይሆኑም አለ። አንበተንም፣ ለመናፍቃን እራት አንሆንም። የኢትዮጵያ ቤተ ክርስቲያን እስከ ክርስቶስ መምጣት ድረስ ወልድ ዋህድ እያለች የጨለማውን ገዥ እየተዋጋች በሃይማኖቷ ጸንታ ትሄዳለች። ሳንበተን እንኖራለን። እግዚአብሔር ይህን ያደርጋል። እግዚአብሔር ይህን ያደርጋል። ጌታ ነው ይህን የሚለው። እኔ መንጋዬን እሰበስበዋለሁ ነው የሚለው። እንደውም በጭጋግ ውስጥ እሄዳለሁ ነው ያለው። በቁባሩ ውስጥ እሄዳለሁ፣ በተራራው ላይ እሄዳለሁ፣ ጭቃውን እየረገጥኩ እሄዳለሁ፣ በጉሙ መካከል አልፋለሁ። የተቅበዘበዘውን በጫካ ውስጥ ያለውን የክረምት አሮንቃ የያዘውን ሁሉ እየተሸከምኩ አወጣዋለሁ ነው ያለው። ዛሬ ታያላችሁ ራሱ ያዘቅቱ መራቅ፣ የተራራው መተለቅ፣ የጨለማው መክበድ፣ የክረምቱ ብርታት እና ርዝመት በስንቱ ነው የተከፋፈልነው እና የባዘን ነው። በጎጥ፣ በጎሳ፣ በአካባቢ፣ በአስተሳሰብ፣ በአንድ ቤተ ክርስቲያን ውስጥ ያለን ሰዎች እንደገና አሁን ደግሞ በአስተምህሮ ለመከፋፈል። ጌታ ግን ይህን ሁሉ አዘቅት እኛ ተራምደን ስለማንዘልቀው እሱ ይረግጠዋል። በእሱ ትከሻ ላይ ሆነን አንድ እንሆናለን። ጌታችን ብርቱ አምላክ ነው። ጌታችን ሰብሳቢያችን ነው። ስለዚህ አምላካችን በተለየ መንገድ እኛን አንድ የሚያደርግ አምላክ ነው። ሌላው የመጨረሻውን ተስፋ ልንገራችሁ። እንደ ዳዊት ያለ እረኛ አስነስቼ እጠብቃቸዋለሁ አለ። ምን ይላል? ቁጥር 24 ላይ እኔም እግዚአብሔር አምላክ እሆናቸዋለሁ፣ ባሪያዬ ዳዊትም በመካከላቸው አለቃ ይሆናል፣ እኔ እግዚአብሔር ተናግሬአለሁ አለ ይላል። ይሄ የመጨረሻው ቃል ምን መሰላችሁ? ዳዊት ለምንድን ነው ጌታ ዳዊትን ከሞተ በኋላ ያነሳው? ዳዊት ከሞተ በኋላ ዳዊትን አስነሳላቸዋለሁ፣ ዳዊት እረኛ ይሆናል ያለው ለምንድን ነው? ዳዊት የእውነተኛ የእረኝነትን መመዘኛ ያሟላ ሰው ነበር። ዳዊት ምን እንዳደረገ ታውቃላችሁ? የአባቱን በጎች ሲጠብቅ አንበሳ መጣ በጉን ሊወስድ፣ ድብ መጣ በጉን ሊወስድ፣ ሂዶ ጎረሰው። አይኑ እያየ ሕፃን ልጅ ነው ዳዊት። በጉን ሲበላ ዝም ብሎ አላየም፣ አላስቻለውም፣ ለነፍሱም አልፈራም። ተንደርድሮ ሄዶ አንበሳውን አጋጩን መታው፣ ድቡንም አጋጩን መታው። በጉን አተረፈና ወደ አባቱ ይዞት ሄደ። ዛሬም የሕፃኑን የዳዊትን ክንድ ያበረታ እግዚአብሔር የአንበሳዎቹና የድቦቹን የጅቦቹን የተከፈተውን የክፉዎችን አፍ የሚሰብር እኛን ከነሱ አፍ የሚያድን እረኛዎችን እግዚአብሔር ሁልጊዜ በመካከላችን ያስነሳል። በዚህ መንገድ ነው እግዚአብሔር የሚያድን። እኔ ድብና አንበሳ አይቼ የማላውቅ ሰውዬ በጉን ሲወስድ ባይ ወደኋላ ነው የምሮጠው ወይስ ወደ ድቡ ነው የምሄደው? እንዴት እረኝነት ምን አይነት ከባድ አደራ ነው በእውነት። ራስን አሳልፎ ለበግ መስጠት ምን ማለት ነው? በጌታችን ያየነውና የተማርነው ይሄ ነው። አምላካችን እግዚአብሔር ቸርነቱን ያበዛልን፣ ፍቅሩን ያበዛልን፣ አብዝቶ የማረን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንግዲያውስ ጌታ ዳዊትን ዕለት ዕለት እያስነሳ የክፉዎችን መንጋጋ እየሰበረ ያድንናል። ይህ እረኛ በግ ብቻ አልነበረም ያዳነው፣ ሕዝቡንም ያዳነ እረኛ ነበር። በራሱ መሰለፍ የሚያውቅ ነበር ዳዊት። ከዚህ የተነሳ በወንጭፍ ማንን ነው የጣለው? ሙሉ ትጥቅ የታጠቀውን ጎልያድን ነው የሰበረው። ስለዚህ በተናቀችው ዛሬ ዓለም በናቃት ማዕርገ ክህነት፣ ዛሬ ዓለም በናቀው ማንነት ውስጥ እያለ አንድ ሰው በሃይማኖት ጸንቶ እንደ ዳዊት በርትቶ ከሰራ እግዚአብሔር ከእርሱ ጋር ይሰራል። ዳዊትን አስነሳላችኋለሁ ያለ ጌታ እግዚአብሔር ዛሬ ሁልጊዜ በዓለም ያሉትን ወደፊትም የሚነሱትን እረኞቻችን እግዚአብሔር ዳዊትን ያድርግልን። አንበሳውን የሚሰብሩ እንጂ ከአንበሳው የማይሸሹ ያድርጋቸው። ለድብ ሰጥተውን የሚሄዱ ሳይሆኑ ስለኛ ከድብ ጋር ግብ ግብ የሚገጥሙ አባቶችን እግዚአብሔር ይስጠን። በእውነት ይሄ ነው የሚያስፈልገው። ያ ከሆነ እግዚአብሔርም ከእነሱ ጋር ይሰራል። እንግዲያውስ ክርስቲያኖች በቀሪ ዘመናችን በእውነት እና በቅድስና ልንመላለስ ይገባል። ነገም በሰፊው እንማራለን። እንግዲያውስ ሁላችንም በእምነታችን እንጽና፣ ራሳችንን ጠብቀን አንድነታችንን በማጽናት ውስጣችንን በጥንቃቄ ይዘን ከዚያ በኋላ ሌሎች ላይ ብናይ ዓይናችን ያነጣጥራል። ጠላትን ወደ አንድ አቅጣጫ ማስወገድ አስፈላጊ ነው። በውስጥም በውጭም ባላጋራ ሲኖር በጣም አደጋ ነው። የልብ አንድነት ከሌለ ሃይማኖት አይጸናም፣ ፍቅር አይጸናም፣ ጸሎት አይሰማም። ስለዚህ ሁላችንም በሃይማኖት ሆነን ሁሉን ነገር ልናከናውን ልናቀና ይገባል። ያስተማረን እግዚአብሔር ይመስገን። የነገ ሰው ይበለን። ምስጋናና ክብር ለእግዚአብሔር ይሁን። ክብርና ምስጋና ለቅዱስ ስሙ ይሁን። እግዚአብሔር ስሙ ይክበር። አሜን።